ክብር ክብር ክብር። Thank you መንፈስ ቅዱስ፣ እናመሰግናለን። ጊዜውን ሁሉ ዋጀን፣ አየሩን ዋጀን፣ social media ተዋጀ። በኢየሱስ ስም ዛሬም ጌታ እግዚአብሔር እናመሰግናለን። Well ሰላም ሰላም ብያለሁ። ጌታ ሰላም ጸጋ በአራቱ አቅጣጫ ኢየሱስ ጌታ ነው። ሰላም ብያለሁ። ሰላም ሰላም። ስተካከል ትንሽ ይቅርታ። Thank you ጌታ ኢየሱስ ጌታ ነው። ሬዲዮ ላይ ያለው I think ሬዲዮ ላይ ያለው እና ዛሬ ሁለት ክፍል ነው ማስተምረው እና ገባ ገባ እንበልና እንማራለን። ዛሬ ቁጥር 2 ማለት ነው። ሞት ላይ ሞት በቃ ስሙ ራሱ እኮ በጣም እንትን ነው የሚለው እና በጣም ትልቅ enemy ነው ሞት ማለት ነው ለሰው ልጅ። ዛሬ ነግሬያቸዋለሁ። እያለቀ ያለው ህዝብ እንግዲህ በአሜሪካ ነገርኳቸው almost 9,000 ባለ 8,900 መለሳቸዋለሁ ወደ 9,000 ሰዎች፣ በዓለም ደግሞ ወደ 170,000 እንደገና ወደ 190። በጣም የሚያስገርም ነው እያለቀ ያለው ማለት ነው። እንግዲህ ሳስቡ አሁን በሶሪያ ራሱ እንደገና አስቡ፣ በዛ በፍልስጤም almost ከ45,000 ሰው በላይ ነው ያለቀው። እንግዲህ በዓለም እያለቀ ነው፣ ሰው እየሞተ ነው ያለው እና ይህንን ማመን አለባችሁ። እና አልኳችሁ ባለፈው surprise ለምንድን ነው የሚያደርገን? ለምንድን ነው surprise? ቀጠሮ ስለሌለው። ሰዎች ቀጠሮ ቢኖረው ይዘጋጃሉ፣ ግን ቀጠሮ ስለሌለው you don't know። አየህ ሞት አለ። እውነት እላችኋለሁ። እዛ በፈርዖን ዛሬ ፈርዖን ልቡን አሳብቶ በኩር ያስጨረሰው ማለት ነው። እንግዲህ በግብፃውያን ምድር ያለ በኩር ሁሉ የሞት መልአክ መጥቶ አጠፋ። እንግዲህ እስራኤሎችን አስቡ፣ በምድረ በዳ ላይ ከ3 ሚሊዮን በላይ ህዝብ እኮ ነው የወጣው። ማለትም እስራኤሎች ሲወጡ ማለት ነው ከግብፅ። እንግዲህ ምድረ በዳ ላይ የቀሩትን አስቡ። ከ20 ዓመት በታች ነው የገባው እና ሰው እያለቀ ነው እና በዓለም ላይ እያለቀ ነው። ኢትዮጵያውን ቢቆጠር statistic ቢቆጠር ወደ ስንት ሺህ ነው? እንግዲህ እሱን data እንትን ላይ ወጥታችሁ ማግኘት መመርመር ነው። እያለቀ ያለው በኢትዮጵያ በጦርነት በምን እያለቀ ያለው ሱዳን ውስጥ ራሱ ቀላል አይደለም እያለቀ ያለው ማለት ነው። እና ግን ወገኖቼ መሞት አለ። ባለፈው ነግሬያቸዋለሁ። ከሞት በኋላ ፍርድ አለ ይላል። ለዛ ፍርድ ሊያስመልጠን የመጣው ማን ነው? ኢየሱስ ብቻ ነው። ሌላ መልአክ ያስመልጥ የምትጠሯቸው ጻድቃን ያስመልጧችሁ የምትጠሯቸው በፍቱ ፍጥረታቶች ያስመልጧችሁ እንጂ ሊያስመልጣችሁ እግዚአብሔር የላከላችሁ ልጁን ነው። ልጁ ነው የሚያስመልጣችሁ ከዛ ሞት። ከሱ ጋር መሆን አለባችሁ። ስትሞቱ ከሱ ጋር መሆን አለብህ። በሱ ስትሞት ነው። ያሁን እኛ ህያዋን ሙታን ብንሆን ለእሱ ነው የምንኖረው፣ ለእኛ አንኖርም። አየህ፣ ለጌታ ነው። ወደ ጌታ ስትመጣ በሱ ቅርንጫፍ ትሆናለህ። ዛሬ ቁጥር 2 ነው የምንማረው። I think ልግባ ትንሽ ልጸልይና ጌታ ኢየሱስ ጌታ ነው። መንፈስ ቅዱስ እንዲያስተምረን ቀና እንድትሉ እንድታስተውሉ። ሞት አለ፣ ትሞታለህ። ወደድክም ጠላም ሀብት ይኑር ንብረት ይኑር you gonna be died ምንም ነገር ሁን ትሞታለህ። በቃ just ይሄ ቃል ነው። አፈር ነህና ወደ አፈር ትገባለህ። ግን ብዙ ሰዎች ስለማያስተውሉ በቃ ያስተውሉ አልኩ እኮ ባለፈው ነግሬያቸዋለሁ አይደል? ግብዣ ቤት ከመሄድ ለቅሶ ቤት መሄድ ይሻላል አለ። ከመወለድ ደግሞ መሞት የመሞት ቀን ይሻላል አለ። እንግዲህ ምን ይመስላችኋል? እንግዲህ ግብዣ ቤት ስትሄዱ አታስተውሉም። አያችሁ፣ ትደንሳለህ፣ ትሰክራለህ፣ በቃ ምናምን ቼቼ ገዳ ነው ምናምን ነው እዛ ከኪ ዘራፍ ነው። እዛ በቃ ግብዣ ቤት ስትሄድ ማለት ነው። ደግሞ የሚያበረታታ ነገር ታገኛለህ እና ኃይል የሚሰጥ ማለት ነው። ግን ለቅሶ ቤት ስትሄድ ካላስተዋልክ አንድ ቀን የኔ time አለ ካላልክ ለሁሉ ጊዜ አለው። እግዚአብሔር ቃል ሲናገር ለሁሉ ጊዜ አለው። ከሰማይ በታች ጊዜ አለው ለሁሉ። ለመሞት ጊዜ አለው፣ ለመተቃቀፍ ጊዜ አለው፣ ለጦርነት ጊዜ አለው፣ ለሁሉ ጊዜ አለው። ጊዜ ተመድቦለታል። ጊዜ ወሳኝ ነው። ግን ይቺ ጊዜ we don't know። ለዚህ ነው surprise የምታደርግ ማለት ነው። እግዚአብሔር አባት ሆይ እናመሰግንሃለን። ዛሬም ይህን አይተን የማናውቀው ቀን ገልጠህ በምሕረትህ ስለሰጠህን ማለዳ ማለዳ ምሕረትህ እግዚአብሔር ሆይ አዲስ ነው ተብሎ ተጽፏል። ዛሬ በኢየሱስ ስም በማለዳ ደግሞ ምሕረትን እንጠግባለን ተብሎ ተጽፏል። ምሕረትን አጥግበን እግዚአብሔር ሆይ። ምሕረት ለሮጠ ለወደደ አይደለም ከሚምር ከእግዚአብሔር ነው ተብሎ ተጽፏል። ዛሬም በኢየሱስ ስም ምሕረት ወደ ምድራችን፣ ወደ አፍሪካ፣ ወደ አሜሪካ እግዚአብሔር ወደ ቻይና፣ ወደ ሁሉ ጌታ በዓለም ላይ በጣም የሚያሳዝን የሚያስለቅስ ወደ ህንድ ሀገር ስንት ሃይማኖት ህንድ ሀገር ወገኖች ስንት በቃ ጣዖት እያመለኩ ያሉ በቃ ማለት ምድራችን ላይ ማጣዖት ነው ያለው። አፍሪካ ላይ ራሱ ማለት ስንት እያመለኩ ያሉ ማለት ነው። በኢየሱስ ክርስቶስ ምሕረት ትምጣ።
እግዚአብሔር አባት ሆይ ምሕረትን ጌታ ምሕረትን በሚያውቁ ላይ ጽድቅ ልባቸው በቀና ላይ ዘርጋ ተብሎ ተጽፏል። በኢየሱስ ስም ተመስገን። አሁን ደግሞ ጌታ በቸርነት አዲስ ዓመት ስላዘጋጀልን እናመሰግናለን። የሚመጣው ዓመት በስም ተዋጀ። ማንኛውም የጠላት የዲያብሎስ ስራው ሊፈረሰው ዋጁ ብለሃል፣ ዋጀ ነው። መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ ብለሃል። መንፈስ የሚሞሉበት እግዚአብሔር አባት ሆይ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋ አይችልም ብለሃል። የሚመጣው ዓመት የተከፈተ በር ስለሰጠህን በኢየሱስ ክርስቶስ ስም እናመሰግናለን። ኃይለኛው ሁሉ ይታሰር። ስለ አሜሪካ ስለ ሁሉ ተመስገን። እግዚአብሔር አባት አንተ መልካም ነህ፣ ድንቅ አድርጋል። በአሜሪካ በምድራችን ላይ እየሰራ ስላለው መልካም ስራ በኢየሱስ ስም እናመሰግናለን። ከመልካም ጋር ስለምንተባበር እኛ በኢየሱስ ስም ጌታው ጸጋና ኃይል በዛ ለሚሰራ ስለምሰጠው ለዶክተር አብይ እግዚአብሔር እናመሰግናለን። More ጥበብ more ኃይል ስለምሰጠው እግዚአብሔር አባት በኢየሱስ ክርስቶስ ስም ያቺ ምድር ነፃ ስለምትወጣ ከተያዙበት እስራት ስለሚፈቱ እግዚአብሔር እናመሰግናለን። ስለ ኢትዮጵያ፣ ስለ ኤርትራ፣ ስለ ግብፅ፣ ስለ ሱዳን፣ ስለ ሶማሌ ጦርነት ሁሉ በኢየሱስ ስም የተሻረ ይሁን። ማንኛውም የጠላት ምክር ያማ ጌታው ያማ ምክር እንዳፈረስክ በኢየሱስ ስም የጦቢያና የሰንበሌጥ ምክር ስላፈረስክ በዛም በዛች ምድር ላይ ያለ ምክር ሁሉ ስለፈረሰ እናመሰግናለን። ቅዱስ አባቶች ተባረክ፣ ከፍ ከበር ስም ይባረክ። ኃይለኛ ታሰረ፣ ክፉ ተመታ። Thank you ሰርሞ ስለ Christmas እናመሰግናለን። ክርስቶስ ስለተወለደልን ጌታ እግዚአብሔር መብል መጠጥ አይደለም፣ ያ መድኃኒት already ኢየሱስ መጥቷል። መድኃኒት ተወልዶልናል። ደስ ይለናል። ሁልጊዜ ደስ ይበላችሁ ብለናል። በጌታ ሁሌ ደስ ይለናል። Christmas ጠብቀን አይደለም፣ አመት አመት ጠብቀን አይደለም። ሁልጊዜ ደስ ይለናል በጌታ። ደስ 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 ይለኛል። ደስ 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 ይለኛል። በጌታ ደስ ይለኛል። ሁልጊዜ እኮ ነው አለ። ትዝ አላችሁ ጳውሎስ እስር ቤት ሆኖ ሁልጊዜ ነው አለው፣ ደግሜ እላለሁ አለ። ያልሰማው ሰው በጌታ ደስ ይበላችሁ አለ። ገርነታችሁ ለሰው ሁሉ ይታወቃል። ጌታ ቅርብ ነው አለ። ምን አለ? ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። ገር መሆናችሁ ሰዎች ይወቁ፣ ለሰው ሁሉ ይታወቅ። ገር ስትሆን ሞኝ አይደለም። አንዳንዱ ገር ስትሆን ሞኝ የሆንኩ ይመስለዋል። ሞኙ እሱ ነው፣ ሞኝ ነው ቃሉ። ገሩን ብሎሃል። ገሩን ገር መሆን አለበት። ስለዚህ ኢየሱስ ጌታ ነው። ጌታ ቅርብ ነው አለ። በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ፣ በአንዳች አትጨነቁ። ስለዚህ ወደዛ ላይ ድም ዛሬ ቁጥር 2 ነው የምንማረው። ዛሬ በደንብ I think ቶሎ ቶሎ ልና ቶሎ ጨርሳለሁ። ምክንያቱም ቁጥር 3 መሄድ አልፈልግም። ቁጥር 2 ይበቃል። ስለ ሞት ባለፈው ትዝ ይላችኋል። ያው አዳም ሲተላለፍ ነግሬያቸዋለሁ። Almost ከ9,000 almost 8,900 almost በቀን እንኳን በቀን የሚሞት ማለት ነው። በሰዓት almost 345 ሰው ይሞታል። ባለፈው ነግሬያቸዋለሁ። እንትን ላይ I think በዓለም ላይ ሞቶን I think የነገርኳችሁ መሰለኝ 270,000 በጣም በዓለም ላይ የሚሞቱ ወደ 270,000 በጣም የሚያስገርም ነው። በዓለም ላይ የሚሞቱ ማለት ነው። በዓለም ላይ የሚሞቱ almost 270,000 70,000 ሰዎች በላይ የሚሞት ማለት ነው። ይሄ በጣም አያስገርማችሁም? 270,000 I think ጥንት ብዬ ነግሬያቸዋለሁ። በዓለም ላይ 348 በዓለም ላይ ሞቱ ሰዎች 270,000 በዓለም ላይ የሚሞተው 270,000 በጣም የሚያስገርም 119 በጣም የሚያስገርም ነው። በዓለም ላይ የሚሞቱ ማለት ነው። በዓለም ላይ የሚሞቱ ሁለት no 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 170,790 170,790 በዓለም ላይ እየሞተ ያለ ማለት በቀን እኮ ነው የምላችሁ። በቀን እየሞተ ያለው በቀን እንግዲህ 170,000 ምን ይመስላችኋል? ቀላል ነው እንዴ? ግን ምንድነው ነገርየው? የት ነው የሚሄዱት ነው። ከዛስ በኋላ ህይወት አለ አይደለም? ለዛ ፍርድ ተዘጋጅቷል እግዚአብሔር በሰጠው ዘመን ወይስ እንዴት ነው? እዛ ስትሄድ ትዘጋጃለህ? እሱ ነው እንግዲህ ጥያቄ ውስጥ መግባት ያለብህ። እዚህ ምድር ላይ በጉብዝና ወራት ፈጣሪን አስብ ነው የሚለው። ጭንቅ ቀን ሳይመጣ ይላል። ቆመ እያለ እየተንቀሳቀስክ እያለ አይን እየሰራ እግር እየሰራ እጅ እየሰራ ሁለመና system እየሰራ ደሞች እየሰሩ አየህ፣ ካልተዘጋጀ የእግዚአብሔር ቃል በኋላ ጉድ ይፈላል። አየህ፣ መዘጋጀት አለብህ። እሱም ብቻ አይደለም። ማቴዎስ 25 ላይ እኮ እነዛ 10 ቆነጃጅቶች ክርስቲያኖች ናቸው። 10ሩ ዘይታቸውን የሞሉ ነው፣ አምስቱ ዘይታቸውን የሞሉ፣ አምስቱ ግን ሰነፎች ይላቸዋል። ዘይታቸውን አልሞሉ። ሙሽራው ሲመጣ እንደገና ለመግዛት ለመሙላት ሲሄዱ ተዘግቷል በሩ። አየህ፣ አሁንም ወደ ጌታ ማለትም ይመጣል ኢየሱስ እያልኩ እኮ በኖህ ዘመን ሲበሉ ሲጠጡ እንዳላስተዋሉ ይላል። በድንገት ነው የሆነው። ስለዚህ አልኩ አዳም የሞተው ምንድን ነው? ስጋው ሞተ፣ ወደ አፈር ትገባለህ አለ። ሁለት ሞት ነው የሞተው፣ በመንፈሱ በስጋው። እንደገና ደግሞ በአዲስ ኪዳን አሳያቸዋለሁ። ስለ ስጋ ማሰብ ሞት ነው ይላል።
ስለ መንፈስ ማሰብ ሕይወትና ሰላም ነው። ዛሬ እሱን አሳያችኋለሁ። ግን ምንድን ነው አሁን ትንሽ ቁጥር 2 ላሳያችሁ፣ ሞት ላይ victory እንዳለ እኔና እናንተ ወደ ጌታ ከመጣን ይህንን ጽድቅ ከተቀበልን ምንም ነገር እንደማይነግስብህ አሳያለሁ። ዛሬ ቁጥር 2 ባለፈው I think እንትን ላይ ነግራቸዋለሁ። ስለ ሶስት ክፍል እንዳለ ነግራቸዋለሁ። አፈር ያሉትን ነው ስጋውን ነው። ወደ አፈር ትመለሳለህ። ይሄ ስጋዬ ወደ አፈር ይመለሳል። በቃ ወደ አፈር ውስጥ ትገባለህ። በቃ አፈር ውስጥ ትገባለህ። በሶስተኛው ቀን ትዝ አለ ማርታ ያለችው ይሸታል አለች። ወንድማቸው አላዛር ሞቶ ነው። ጌታ ሆይ ከሞተ እኮ 3 ቀን ይሸታል አለች። ጌታ ግን መጣ፣ ጸጋ ይዞ ስለመጣ ሸተተ አልሸተተ ትንሣኤ ነኝ ብሏል። ነገራት እኮ እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን ከሞት ወደ ሕይወት ይሻገራል። ዛሬ ያሳያቸዋል። ስለዚህ ተነሳ ማለት ነው አላዛር። ልክ እንደዛ ትነሳለህ፣ ትነሳለህ። እንግዲህ እሱን አሳያቸዋል። ትንሣኤ አለ፣ በቃ ትንሣኤ አለ፣ ትነሳለህ። ይህን ማመን አለብህ። ግን ለዛኛው መንገዱ ድልድዩ ማን ነው? ኢየሱስ ነው። ሌላ ማንም የለም። እና አዳም ነግሬያቸዋለሁ። ባለፈው ያቆምኩት ምን ላይ ነው? መንፈስ ላይ ነው። መንፈሳችሁ ግዴታ ሞቷል። አብሶ ኤፌሶን ምዕራፍ 2 ላይ ሙታን በበደላችን በኃጢአታችን ሙታን ይለናል። የሞተው ምን ነው? መንፈስ ነው። መንፈስ ከሞተ ከእግዚአብሔር ጋር ህብረት አቆመ ማለት ነው። አብርሃም አዳም ማለት ነው። ከእግዚአብሔር ጋር እንደነበረው እንደ በፊቱ እግዚአብሔር እየመጣ አዳም እያለው fellowship ያደርግ ነበር። መንፈሱ ስለሞተ አሁን በነፍሱ መመራት ጀመረ። እነዚህ ነፍሱ ይመራው ጀመረ፣ ስጋውን ማለት ነው። መንፈሱ dead ነው። ነፍስ እንዳትረሳ፣ አእምሮ፣ ፍቃዳችን፣ ስሜታችን አሁን በአእምሮ መመላለስ ጀመረ። ለዚህ ነው ኒቆዲሞስ መጥቶ ጌታን በአእምሮ ሲያደንቀው የነበረው። ነገረው ጌታ እውነት እውነት እልሃለሁ ሰው ዳግም ካልተወለደ የእግዚአብሔር መንግስት ሊያይ አይችልም አለው። አያችሁ፣ በአእምሮ ታደንቃለህ። አእምሮ የነፍሳችሁ ክፍል ነው። ነፍስ አለች እንጂ ወደ ሲኦልም ስትሄድ ነፍስ አለች። ነፍስ አለ እዛ ትሰቃያለች ማለት ነው። እንዳትረሳ ነፍስ ሶስት ክፍል ነው። አእምሮ፣ ፍቃድ፣ ስሜት እነዚህ አሉ። ወደ ሲኦልም ወደ እግዚአብሔር መንግስት ብትገባ አሉ። ግን እዛ ይሰቃያሉ። ስቃይ ውስጥ ነው የምትሆነው። ሲኦል እስከገባ ትሰቃያለህ። በቃ ስትቃጠል በቃ ሞትን ትመኛለህ። ተምረናል ስለ ሲኦል፣ ወደዛ አልሄድም። ስለዚህ ምን አለ መንፈስ ግዴታ እንደገና ከእግዚአብሔር ጋር ህብረት ለማድረግ ዳግም መወለድ አለብን። ሰው ከሆናችሁ ሰው በምድር ላይ ያለ ሰው በሙሉ ዳግም መወለድ አለበት። ምንም አይነት ሃይማኖት ውስጡን ምንም አይነት በላይ የተቀመጥኩን ዳግም መወለድ አለብህ። እሱ ዮሐንስ 3ን ማንበብ አለብህ። ጌታ ነው address ያደረገው። ኒቆዲሞስ እኮ ቄስ ነው ነግሬያቸዋለሁ። የአይሁዶች አለቃ እኮ ነው አልኩህ እኮ ምንም ቄስ የለ ምን የለ ዳግም መወለድ አለብህ። እያያችሁ አይደለ? ቄሶች ዳግም የተወለዱ ወንጌል ሲሰብኩ እያያችሁ አይደለ? ሲመሰክሩ አልሰማችሁም? YouTube ላይ አልሰማችሁም? ዳግም ተወልዶ ነው። ዳግም መወለድ አለብን። ምን አለ እዛ ላይ ዮሐንስ 3 ላይ ሰው ከውሃና ከመንፈስ 5 ላይ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም አለ። አሁን ይሄ መንፈስ እንደገና በመንፈስ እሱን እንድታውቅ ማለት ነው። እግዚአብሔርን አለ በመንፈስ ካልሆንክ እግዚአብሔርን አታውቅም። በአእምሯችሁ እግዚአብሔርን አያውቅም። በአእምሮ ልታደርግ ትችላለህ፣ ልትዘምር ትችላለህ፣ በቃ ልትጸልይ ትችላለህ። ግን በመንፈስህ ካልሆንክ በስተቀር እግዚአብሔርን አታውቀውም። እግዚአብሔር መንፈስ ነው። አሁን ትዝ አለም ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው አለ። ስለዚህ ግዴታውን ይሄኛው ዳግም መወለድ አለበት። ሰው የሆነ በምድር ላይ ሰው የሆነ የፈለግ ሃይማኖት እሱን ዳግም መወለድ አለበት። ዳግም ካልተወለድ በፍጹም ይሄ እግዚአብሔር መንግስት system አይገባህም። እግዚአብሔርንም አታውቀውም። ቃሉ የምታነበው ቃል ራሱ ፊደል ነው የሚሆንብህ፣ ይገልሃል። ፊደሉ አይገባህም። ጌታውን ብዙ ነገር ተናግሯል፣ አይገባህም። ምን እንደሚል አይገባህም። ልክ እዛ ሐዋርያ ምዕራፍ 8 የኢትዮጵያ ጃንደረባ ትዝ አለ። እዛ ኢሳይያስ 53 ሲያነብ አልገባውም። ፊልጶስ ተረተረለት። ስለዚህ ግዴታ ዳግም መወለድ አለበት። አሜን። እናመሰግናለን። Thank you, thank you። እናመሰግናለን። እንትን ላሳያችሁ ሉቃስ ላይ አየህ፣ አንዳንድ ሰው በቃ ዝም ብሎ ነፍሱን ነው እያካበተ በቃ ለነፍሱ ደስታ ነው እየኖረ ያለው። ነፍሱን እያካበተ ማለት በቃ ለነፍሱ ደስታ በቃ የሚሰርቅም በቃ ሀብትም ምናምን ነፍስን ነው እያስደሰት ያለው ነፍስን ነው። አየህ፣ ነፍስን ብቻ ነው የምታስደስተው። ግን የሚያካብተው ሀብት ምናምን እያካበተ ሳይበላ ምናምን መሄድ አለ። ሞት ይቀድሟላ፣ ሞት ይቀድማል። አብሶ እዛ እንትን ላይ ሉቃስ 12 ከ17 እስከ 1 እንደዚያ አለ። ለነፍሱ ብቻ የሚኖር ነፍሱን እያደለበ ማለት ነው። ነፍሱን እያስደሰተ ማለት ነው። አልኩ እኮ ስትበላ ነፍስን ልታስደስት ነው። ነፍስን አየህ፣ ፍቃድ ናት፣ ፍቃድ አለች፣ እንደገና ስሜት አለ። እነዚህ ለማስደሰት ነው። ግን ይሄ ሰውዬ ሀብታም ነው፣ እያካበተ ነው። ጌታ አንድ ነገር አለው፣ ላንብብላችሁ እዛ ሉቃስ ላይ ሉቃስ 10 I think 12 17 14 ላይ okay፣ Okay፣ ነፍሴ ሆይ ለብዙ ዘመን የሚሆን ሀብት ብሎ እያከማቸ ነው። ለብዙ ዘመን ነፍስሽ ለታስ ለብዙ ዘመን እያከማቸ ነው። በቃ ሀብቱ ጎተራ እየጨመረ በቃ እንደ አላያችሁም? አንዳንድ ሰዎች ስግብግብ የሆኑ ሰዎች በቃ የማይጠግቡ፣ በቃ በቃ ምንም በቃኝ ኑሮዬ በቃኝ የማያውቁ ሰዎች፣ በቃ የማይጠግቡ፣ በቃ ዝም ብሎ በቃ የሚያካብቱ ምናምን አላጋጠማችሁም? በቃ ዝም ብሎ በቃ ማካበጥ ምናምን በቃ ነፍሱ ምናምን ከዛ ጥሎት ይሄዳል፣ ጥሎት ይሄዳል ምናምን ያንን ሁሉ ምናምን እንደ አብሮ ቢቀበር ኑሮ ቆንጆ ነበር፣ ግን አብሮ አይቀበርም። ሀብት አይቀበርም። ምንም ነገር በቃ ያለ ነገር አብሮ አይቀበርም። አሁን ይሄ ሰውዬ ነፍሱን ብዙ ዘመን የሚሆን ሀብት አደርግሻለሁ። ከዛ ምን አለው እዛ ጌታ ቁጥር ላይ እዛ እንትን ቁጥር እንትን 21 ላይ እንደዚህ ያለው ጌታ፣ አንተ ሰነፍ በዚች ሌሊት ነፍስን ካንተ ሊወስዷት ይፈልጉታል አለው። ይህ የሰበሰብከው ለማን ይሆናል አለ። ይሄ የሰበሰብከው ነፍስን በዚህ ሌሊት ሊወስዷት ይፈልጋል። ይሄ የሰበሰብከው ለማን ይሆናል አለ። አላያችሁ ሰዎች ሰብስበው ሰብስበው ጥለው ሲሄዱ በእርግጥ የኃጢአተኛ ሀብት ለጻድቁ ይጠበቃል ይላል። ሲሞት ኃጢአት ያልኩህ አሁን እዚህ ሀገር አሜሪካን ሀገር ብዙ ኃጢአተኞች ማለትም ሀብታቸውን ለመንግስት ሰጥተው መንግስት donation ይሰጣል ማለት ነው። ብዙዎቹ ምናምን አንደኛ ስታስብ በጌታ ካልሆን እስቲ በጌታ ካልሆን ኃጢአተኛ ነህ። በክርስቶስ መሆን አለብህ። በክርስቶስ ከሆንክ ኃጢአተኛ አትባልም። You are righteous፣ ጻድቅ ነኝ እኔ አሁን ኃጢአተኛ አልባልም። በጌታ ነኝ። አይ ዳግም ተወልጃለሁ። ዳግም ስትወለድ ኃጢአተኛ አትባልም። አየህ የኃጢአት conscience ተባረረ ማለት ነው። ሁሌ መተህ ይቅር በለኝ ይቅር በለኝ እግዚኦ እግዚኦ ማለት ታቆማለህ ማለት ነው። ተባረራ የህሊና እኮ ነው። ህሊና እኮ በደሙ ካልነጻ ሕያው እግዚአብሔርን ማምለክ አትችልም። የክርስቶስ ደም ህሊናን ያነጻል። ከዛ ያለምንም ኩነኔ ያለምንም ሽንገላ ይህን ጽድቅ ስትቀበል እኮ ነው። ይሄ ጽድቅ እኮ ነው እንደዚህ የሚያደርግ፣ ምንም አይነት ኩነኔ ምንም አይነት በቃ ሽንገላ እንዳይኖር የሚያደርግ ይሄ ጽድቅ ነው። ይሄ ጽድቅ ማለት ጽድቅ ስትቀበል ማለት ነው። ስለዚህ ይሄ ሰውዬ ነፍሱን ሳያዳልብ የት ልታደርገው ነው አለው። ሮሜ ምዕራፍ 17 ላይ አየህ፣ አሁን ይሄ ሞት ላይ victory የምታገኘው እንዳትረሳ፣ ጌታ መጥቶ አብሶ ዮሐንስ 15 ላይ እኔ እውነተኛ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ አለ። ቅርንጫፍ መሆን አለብህ። ቅርንጫፉን ካሰብከው ከግንዱ ጋር ነው ያለው፣ ተጣብቋል ማለት ነው። ግዴታ ከክርስቶስ ጋር መሆን አለብህ ሞትን ልታሸንፍ። በቃ ሞትን የምታሸንፉት ከእሱ ጋር መሆን አለብህ። ከሱ ካልሆንክ ምንም አይነት ማት መጥቶ ምን ቢያደርጉልህ ምንም አይነት በቃ እንዴት ነው ምን የሚባለው ምን ረሳው ከመጣኝ በኋላ እናገራለሁ። ተሰብስቦ ማሰው ምናምን እግዚኦ ፍታው ይቅር በለው ብትባል አትደረግም። እንደዛ ብሎ ነገር የለም። እንደ አንተ እግዚአብሔር ሰው አይደለም እኮ፣ ምን ነካ? ሰው ነው እንደ እግዚአብሔር? እግዚአብሔር ሰው አይደለም። እግዚአብሔር ሁሌ ቃሉን ነው የሚያከብረው። ከቃሉ ውጭ አይሰር። ቃሉን ነው የሚያከብረው እግዚአብሔር። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም ይላል እግዚአብሔር ቃል። ስለዚህ አሁን እዚህ ላይ ዮሐንስ ሮሜ 17 ላይ እንደዚያ ነው። በአንዱ በደል በአንዱ ሞት በአንዱ በኩል ከነገሰ ይልቁንም ይላል የጸጋ ብዛት የጽድቅ ስጦታ የሚቀበሉ ሁሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳል። በአንዱ በደል ምንድን ነው የነገሰው? ሞት። አየህ፣ ሞት አሁን ንጉሥ ሆኖ ነበር። በአዳም ንጉሥ ሆኖ ነበር። ንጉሥ ሆኖ እንጂ ስንቱን ነው ያርከፈከፈው? ስንቱን ነው እያስፈራራ? ስንቱን ሰው እኮ አልኩ፣ ሰዎች ሐኪም ቤት መሄድ አይፈሩም። የሚፈሩት ሞትን ነው የሚፈሩት። ሞት ሲባል በጣም ነው የሚፈሩት። በአንዱ በደል ሞት ከነገሰ፣ በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁንም ይላል የጸጋን ብዛት የጽድቅ ስጦታ የሚቀበሉ፣ ይህንን ጽድቅ ስትቀበል በአንዱ በኢየሱስ ክርስቶስ በኩል በሕይወት ትነግሳለህ። አሁን ይሄን ጽድቅ ተቀብለሃል፣ በሕይወት ላይ ንጉሥ ነህ። ሞት አይነግስብህም፣ በሽታ አይነግስብህም፣ ኃጢአት አይነግስብህም፣ ፍርሃት አይነግስብህም፣ ምንም ነገር አይነግስብህም። ለምን? ይህንን ጽድቅ ተቀብለሃል። ይህንን ጽድቅ መቀበል አለ። ይሄ ጽድቅ በመቀበል ነው። ስትቀበል ነው። ይህን ጽድቅ ስትቀበል የእኛ ጽድቅ አይደለም። የእኛ ጽድቅማ እንደ መርገም ጨርቅ ነው። አልኩ እኮ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አልኩ ምድራችን ላይ እንደዛ አይደለም ያሉት። የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ምክንያት በስራ የሚጸድቁ ነው ይመስላቸው። ጾሞ ሊጸድቁ፣ ለድሃ ሰጥተው ሊጸድቁ፣ እንደዛ ብሎ ነገር የለም። በስራ መጽደቅ የለም። በሕግ ስራ አትጸድቅም አልኩ። በሕግ ስራ ጸድቃለሁ ካልክ ከክርስቶስ ጸጋ ትለያለህ። ሮሜ ምዕራፍ I think no ገላትያ ምዕራፍ 5 ቁጥር 4 ላይ ይሄንን ከተቀበል ንጉሥ ነህ። በቃ ሞት አይነግስብህም። ሞትንም አትፈራም። ምን መሰላህ? ጻድቅ ልክ እንዳንበሳ ያለ ፍርሃት ይኖራል አይደል የሚለው እዛ ምሳሌ 28 ቁጥር 1 ላይ። አሁን ይሄንን ጽድቅ መቀበል አለብህ። በቃ ንጉሥ ልትሆን አለዛ ግን ይሄ ሞት እያስፈራራ ነው አልኳ። ስንት ጴንጤም አንዳንዱ acknowledge ያላደረገ ይህንን ጽድቅ ይፈራል። በቃ ትሞታለህ ካለውማ ዶክተር አለቀለት በቃ። ትሞታለህ ከተባለ አለቀ። ይሄ ጽድቅ አልገባህማ። ይሄ ጽድቅ የእግዚአብሔር ጽድቅ ነው። ተቀብለ ነው በቃ ጌታን ስታምነው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። በልብ ላይ የሚፈጸም ነገር ነው። አሁን በዚህ ጽድቅ በአንዱ በኢየሱስ ክርስቶስ በኩል በሕይወት ትነግሳለህ። አየህ፣ በአዳም ምን አመጣብን? ሞትን እንዲነግስብን አደረገ። ስንት እያስፈራ ስንት አለቃ ብሶ እዛ ቄራ አንበሳ አንበሳ አንዳንድ የማለቅሰው በቃ የሚሞቱ የማይመስሉ አቡ እዛ ቄራ ድሮ ሰኛ ሰፈር በጣም በቃ በጣም ግርም እኔ የሚለኝ በቃ አንበሳ አንበሳ ነበሩ። አንዱን ፓስተር ተስፋዬ ሟች ነበር፣ እግዚአብሔር ሲያስመልጠው ነው እንጂ። አየህ ሞት አለ፣ ሞት አለ። በቃ ሞት ነግሷል። ሞት በቃ በምድር ላይ ሰው አልኩ እኮ ካላወቅከው በዚህ ላይ ጌታ ንጉስ እንደሆንክ never እኔ ላይ የሚነግስ ነገር ሞት አይነግስም፣ ፍርሃት አይነግስም። ንጉስ መጣ ሲሉት የማይፈራ ማን ነው? ማነው? ማን ነው? አልፈራም፣ ሁኔታን አልፈራም፣ አልፈራም፣ በሽታን አልፈራም። እንደዚህ choir ኦች ተሰብስበው choir ፕሮግራም አደረጉና እያጠኑ ነው ማለት ነው፣ ለአምልኮ ማለት ነው። እዛ choir room አላቸው የሚያጠኑበት። አሁን የሚያጠኑት ምንድን ነው? ይህንን የመስፍን ጉቱ መዝሙር አለ። አልፈራም፣ ሁኔታን አልፈራም፣ አልፈራም። በደንብ አጠናን አለች። በቃ በዛሬ ቸርቹን ጉባኤው ልንገለባብጠ ነው አለና አሁን choir ልብሳችንን እየለበስን ልንገባ እያለ የሆነች አይጥ ብቅ አለች አሉ። ከዛ ውይ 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 እያሉ ሁሉ ልብሱን ጥሎ አልፈራም ያለ ማለት ነው። ይኸውላችሁ ይሄ ጽድቅ ከገባችሁ አትፈሩም። ምንም ነገር አትፈራም። ዶክተር ትሞታለህ። ምን አንተን አልከኝ፣ እኔ ነግሬሃለሁ፣ ረጅምን ዕድሜ ያጠግባለሁ ብሎኛል። ባለፈው ነግሬያቸዋለሁ። ዶክተር ስላለኝ ፓስተር ተስፋ ይሞታል እንዴ? እንደዛ ብሎ ነገር አለ ወይ? ሰው ስላለኝ ይሞታል? እንደዛ ብሎ ነገር መፋታት አለብህ ከዚህ ነገር። አይ አልፈራም ብለው እስኪ መፍራቱ አይጧ ስትመጣ check ማድረግ ነው። አይ የምትነግሱት ይህንን ጽድቅ ትቀበል ነው። ካልተቀበል ግን የራስ ጽድቅ ንጉስ እንድትሆን አያደርግህም። በቃ ስትፈራ ነው የምትሆነው። ስትፈራ ምናምን በቃ ትፈራለህ። በቃ ዶክተር መካላ አለቀል። በቃ ጎድ ፈላ። በቃ ሞትን ነው የቆጠርክ ያለው። በቃ ለሞት ነው። What? አንድ ጊዜ አንድ አገልጋይ ሄጅ አለ church ሐኪም ቤት ነውና ትሞቻለች ተብሎ ልቧ ምናምን ችግሩ ማለት ነው። እና ስሄድ አለ ወይ ወይ ልሞት ነው፣ ወይ ወይ ልሞት ነው ትላለች አለ። እዛ ትጮዋለች አለ። አሁን ጌታ ወይ አልኩት አለ ልሞት ነው እያለች ነው እና እንዴት አድርጌ ምን ልበላት ስላለ ጌታ shut up በላት አለኝ አለ። ከዛ ሄድኩና shut up አልኳትና ደነገጠች አለ። ትሞቻለሽ በሕይወት ትኖራለች? አልሞትም አልሞትም። ታዲያ ለምን ሞት አሉት ያለች አለ። ጸለየላት፣ ተፈወሰች እና ተነሳች። አያችሁ አንዳንዴ ሞትን የምትጠሩት እናንተ ናችሁ ራሳችሁ። ልሞት ነው ምናምን በቃ ልሞት ነው ምናምን እንደዛ ብሎ ነገር የለም። እኔና እናንተ ሞት የለም አልኩ። የጌታን ከተቀበልክ በጌታ ከሆንክ አዲስ አዲስ ፍጥረት ነህ። ሞት የለም፣ እኛ ጋር ሞት የለም። ተሸንፏል። ኢየሱስ መጥቶ እኮ አሳየን። ሞቶ ተነሳ እኮ። ልክ እሱ የሆነውን ነው የምትሆኑት። እሱ እንዳለ በዚህ ምድር እንደዛው ነን። በዚህ ዓለም እሱ ሞቷል፣ ፓስተር ተስፋ ሞቷል። ሲነሳ ተነስቻለሁ፣ ሲቀመጥ ተቀምጫለሁ። ኢየሱስ የሆነውን ነው የሆንኩት። በቃ ሌላ ማንንም ፓስተሩ ነብዩ ለመስራት ተጠራው። ምን ኢየሱስን ለመስራት የተጠራሁት እኔ እሱ ነው። በቃ የኔ footprint ማን ነው? ኢየሱስ ነው። መንገዴ ማን ነው? ኢየሱስ ነው። ህይወቴ ማን ነው? ኢየሱስ ነው። Everything ኢየሱስ ነው። አሜን። አያችሁ፣ ይህንን መረዳት አለብን። Thank you። ሮሜ ምዕራፍ 8 33 ላይ 37 ላይ እንደዚህ አለ፣ በወደደን በእርሱ በክርስቶስ ከአሸናፊ እንበልጣለን። በወደደኝ በእርሱ በክርስቶስ ማለት ነው። ምንም ነገር ሊያሸንፍ ካለ more than a conqueror እኮ ነው የሚለው እግዚአብሔር። ምንም ትበልጣለህ። ምንም ነገር ያሸንፍ ምንም ነገር ትበልጣለህ። በቃ በክርስቶስ ወደኋላ አሁን እግዚአብሔር ወደደኝ፣ God love ወዶኛልና አዳነኝ እግዚአብሔር። አያችሁ፣ ወዶኛል፣ አድኖኛል። በወደደኝ በእርሱ ከአሸናፊ ይበልጣል። ምንም ነገር ያሸንፈኝ በሽታ፣ ኃጢአት፣ ድህነት፣ ምንም ነገር ፓስተር ተስፋዬን አሸንፈው። ምክንያቱም በእርሱ ነኛ፣ በእርሱ እኔ በእርሱ ሆኛለሁ። አዲስ ኪዳን በእርሱ መሆን አለ፣ በክርስቶስ መሆን አለ። ሞትን የምታሸንፉት በእርሱ ሆናችሁ ነው። በቃ እሱ የሆነውና የምትሆኑት እሱ አሸንፎ ሞቷል፣ ተነስቷል፣ ትነሳለህ። ልክ እሱ የሆነው ነው የምትሆኑት። ኢየሱስ መጥቶ እኮ አሳየን፣ በቃ አሳየን እኮ። Footprint ኣችን ማን ነው? ኢየሱስ ነው። ሁለመናችን ኢየሱስ ነው። በወደደን በእርሱ ከአሸናፊ ሮሜ 14 17 ላይ ትልቅ ነገር መረዳት አለብን። አሁን ራሱ በቃ ለማን እንደምትኖር ማወቅ አለብን። ሕያዋን ሁን ሙታን ብትሆን ስትበሉ፣ ስትለብሱ፣ ስታገቡ ለኢየሱስ መሆን አለባቸው። Everything ለእሱ መኖር አለባቸው። ወደ ጌታ ከመጣ ለጌታ surrender ካረግ ለእሱ ነው የምትኖረው። አየህ መኖር የምትኖር አለ። ምንም ነገር የእሱ ለበቃ ነው የጌታ ነው። ሮሜ ምዕራፍ 14 7 ላይ እንደዚህ ይላል። አንብበላቸው እንደዚህ አለ። Okay ላንብብልህ። Okay በእኛስ አንድ ስንኳን ለራሱ የሚኖር የለምና hin jiru በኦሮምኛ ማለት ነው። Hakuna ደግሞ በኬንያ በትግርኛ ምንድን ነው? የለም ማለት ነው። አንድ ስንኳን ለራሱ የሚኖር የለም። አየህ ወደ ኢየሱስዬ ከመጣ አንዳንድ ጴንጤም የገባው አይመስለኝም። ከልብ ልንገራችሁ፣ በቃ ለራሱ ሲኖር ነው የምታየው። Selfish life ታያለህ ጴንጤ ላይ ራሱ አንዳንድ ስንፍና ምናምን በቃ የሚኖረው ለማን እንደሆነ አልገባውም። አየህ ማንም ለራሱ አይኖርም ማለት ሮሜ ምዕራፍ 14 10 አንድ ስንኳን ለራሱ የሚሞትም የለም። በሕይወት ሆነን ብንኖር ወይንም ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። ከእንግዲህ ወይም በሕይወት ሆነን ወይም በሙት ወይም ብንሞት የጌታ ነን። በቃ ብንሞት ሕያዋን ብንሆን ሙታን ብንሆን የጌታ ነን። ለኢየሱስም ትሉ ነው። ለዚህ ነው ወደ ጌታ መምጣት ያለባቸው። የኢትዮጵያ ሕዝብ፣ ኤርትራ ሕዝብ እነግርሃለሁ እና ወደ ጌታ ሃይማኖት ውስጥ ተደብቃችሁ ጉዱስ እንዳትገባ፣ በኋላ ጉዱስ እንዳትገባ። ሃይማኖት ይደብቃቸዋል። ወደ ጌታ ስትመጣ ለሱ መኖር ትጀምራለህ። ለኢየሱስ መኖር ትጀምራለህ። እንትን ቆም ቆም ይላል አይደለም፣ ግን YouTube ላይ ቆንጆ ነው ያለው። ለምን ህያዋን ብንሆን ሙታን ብንሆን ለጌታ ነው የምንኖረው። ለሱ እየኖራችሁ ነው፣ ለራሳችሁ እየኖራችሁ ነው? እንዴት ነው? ለራሳችሁ ነው የምትኖሩት? ለኢየሱስ ነው የምትኖሩት? ይህን check ማድረግ አለብን። ሕያዋን ብንሆን ሙታን ብንሆን ለክርስቶስ ነው የምንኖር። ማንም ሰው ለራሱ አይኖርም። እኔ ለሱ ነው የምኖረው፣ ለጌታ ነው የምኖረው። ስለብስ ለሱ ነው፣ ስበላ ለሱ ነው፣ ስተኛ ለሱ ነው። Everything አሁን የእሱ ነኛ። በቃ የእሱ ሆኛለሁ። ወደ ጌታ ስመጣ የእሱ ነኛ። Boss እሱ ነው፣ ኢየሱስ ነው። ፓስተር ተስፋ ላይ ሌላ ማንም boss አይፈቅድም። ፓስተር ተስፋ አይፈቅድም፣ ፈቃድ የለውም፣ ፍቃድ አልሰጥም። ኢየሱስ ብቻ boss በእኔ ላይ። ሕያዋን ብሆን ሙታን ብሆን ለእሱ ነው የምኖረው፣ ለራሴ ያልሆነ። ይሄ መፋታት አለባችሁ ከሱ ጋር። ወደ ጌታ ከመጣ ትፋታለህ፣ ለእሱ መኖር ትጀምራለህ። ታዲያ በቃ ለእሱ መኖር ከጀመር ከጭንቀቱ ስር ታርፋለህ። ምንም ነገር የሚያስፈራ የለም። ለኢየሱስ ነው መኖር ነው። አሜን። ለእሱ ነው። ከእንግዲህ በሕይወት ሆነን ይላል እኮ፣ ሆነን ብንኖር ወይም ብንሞት የጌታ ነን። በእርሱ ሆነን ስትሞቱ ወገኖቼ የእግዚአብሔር ቃል አሳይሃል። አሁን በእርሱ መሆን አለብን። ስትሞት እንኳን የእግዚአብሔር ቃል ይነግረናል። አየህ ስትሞት እንኳን አሁን እኔ በእርሱ ነኝ፣ በክርስቶስ ነኝ። ተምሬያለሁ እኮ ብዙ አስተምሬያለሁ። በእርሱ የሚል ትምህርት አብሶ እኮ ኤፌሶን ካነበባችሁ almost 155 ጊዜ በእርሱ የሚል ቃል አለ። ኤፌሶን ቆላስይስ ላይ 78 ጊዜ ምንትያ ናቸው። በእርሱ ነኝ፣ እኔ በእርሱ ነኝ፣ እኔ በእርሱ ነኝ። አሁንም ስትሞት ራሱ ብፁዓን የሚል በእርሱ ስትሆን ነው። እንትን ላይ ዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ እንደዚህ ይላል። ላንብብልህ። Okay ከእንግዲህ ወዲህ okay የሚሞቱ ሙታን ብፁዓን ናቸው። በጌታ የሚሞቱ ሙታን ብፁዓን ናቸው ይላል። በጌታ የሚሞቱ ሙታን ምንድን ናቸው? ብፁዓን ናቸው ይላል። በጣም ቀላል ናት። ከድካማቸው አረፉ ይላል። ስራቸው ይከተላቸዋል ይላል። በጌታ የሚሞቱ ነው ያለው። ይሄ በሱ መሆን አለብን። በልዑል መጠጊያ የሚኖር አይደለም የሚለው። አንዳንድ ሰው visit ነው እንጂ በልዑል መጠጊያ መኖር አለ። በእርሱ መሆን አለብን። ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። ብፁዓን ነው። ቀጥሎ ከድካማቸው አረፉ ይላል። ከዛ ስራቸው ይከተላቸዋል። የትኛው ስራ ነው ፓስተር ተስፋ የሚከተለው? ከዛ ምን አለ? ከድካማቸው ያርፋሉ። ከዛ ስራቸው ምን ያላቸዋል? ይከተል። ግን እንዳትረሳ ብፁዓን ያለ በሱ ስትሞት ነው። በሱ መሆን አለብህ። አይ ወደ ጌታ ስትመጣ በእርሱ ትሆናለህ። በቃ እሱ ነህ። በቃ አልኩህ እኮ ዮሐንስ 15 ላይ ነገረ እኮ እኔ እውነተኛ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናቸዋል።
ምን አይተሃል? ዛፍና ቅርንጫፍ አይተሃል? ቅርንጫፉ በማን ነው ያለው? በግንዱ ነው ያለው። ከእሱ ጋር መጣበቅ ከጌታ ጋር አየህ፣ ሞትን ያሸነፈል እሱ ነው። ሲኦልን የቀጣል እሱ ነው። የሞትና የሲኦል ቁልፍ የያዘው ኢየሱስ ነው። በፊት ባለፈው ነግሬሃለሁ፣ ሴጣን ነበረ boss አልኩ። አሁን ብዙ ሰዎች ስለማያውቁ እያስፈራራቸው ነው። ብዙ ሰው እያስፈራ ነው። ሞት ሴጣን እያስፈራራ ነው። ግን እሱ ብፁዓን ናቸዋል። ምን አለ? ከድካማቸው ያርፋሉ አለ። ከዛ ስራቸው ይከተላቸው። ሁለት ነገር፣ አንደኛ ከድካማቸው ያርፋሉ፣ አረፉ ነው የሚባለው። አረፉ አረፉ። እሰይ እርፍ፣ በቃ እርፍ ትላለህ። ባለፈው ነገር ያለው ከመወለድ ይልቅ የሞት ቀን ይሻላል አለ። ከመወለድ ይልቅ የሞት ቀን ይሻላል። አየህ፣ እርፍ ትላለህ። በቃ ምንም ነገር የሌለበት ታርፋለህ። በቃ ታርፋለህ። በሰላም ትትዛል አብርሃም እግዚአብሔር ስል በሰላም ታርፋለህ ይለዋል እግዚአብሔር። በሰላም እርፍ እና አብርሃም እርፍ፣ አልጋቸው ላይ ሆነው እርፍ። በቃ ምንም ዕዳ ምናምን ሳያስመጡ፣ አንዳንድ ትዝ አላችሁ ሳያስመጡ እርፍ የሚሉ ምናምን ምንም አይነት ነገር በቃ እዛው አልጋ ላይ እያለ ትሄዳለህ። በቃ ጸጥ ብለህ ሰላም ምናምን ትግል ምናምን አይደለም። አረፉ ይላል። ከዛ ላሳየህ። Okay፣ ሁለተኛ ጢሞቴዎስ 4 ላይ ላሳየህ። የትኛው ስራ ነው የሚከተልህ? ምን አይነት ስራ ነው የሚከተልህ? የኔና እናንተ ስራ እንደ መርገም ጨርቅ ነው። አውቃችኋል። በእርሱ ስራ ነው ወደ በአንድ መንፈስ የምንገባው። እኔና እናንተ ማመን ነው፣ ማመን ነው። ጌታ እኮ ያሳያል። ስታምን ነው። በቃ ስታምን መኖር ትጀምራለህ። አሁን እዚህ ላይ የትኛው ስራ ነው የሚከተልህ? ጌታ ሰጥቶን ሄደው ስራ ባለፈው ነግሬያቸዋለሁ። አብሶ ማርቆስ 16 ቁጥር 15 ወደ ዓለም ሁሉ ሂዱ ፍጥረትን ለወንጌል ሁሉ ስበኳል፣ ለፍጥረት ሁሉ ስበኳል። ስራ ነው ሰጥቶን ሄደው። ጌታ እኮ ሲሄድ ስራ ሰርቶ ነው ሄዷል። አንድ ሰው ወደ ጌታ ሲመጣ ወንጌላዊ ነው። ሁላችን አንድ ነው። Title ተው፣ ፓስተር ምናምን ተው፣ ነቢይ ተው፣ እሱ ሌላ ጸጋ ነው። ግን ሁላችንም ወንጌላዊ ነን። ተደርጎልናል፣ አድርጎልናል ማለት ያደረገልኝን ታምር አወራለሁ። ይሄ ነው ስራዬ፣ ጌታ ምስክር ነው። ያደረገልኝን ታምር በሰው ፊት ለሚመሰክርልኝ በአባቴ ፊት እመሰክራለሁ አለ። በሰው ፊት ለሚክደኝ እክዳለሁ አለ። ሁላችንም ወንጌላዊ ነን። ወደ ጌታ ስንመጣ ሁላችንም ተደርጎልናል። መናገር አለብን፣ መመስከር አለብን። ይህን ጌታ ማውራት አለብን። ተደርጎልናል። እንዲህ ነበርኩ፣ ፓስተር ተስፋዬ ሌባ ነበር፣ ቀማኛ፣ የሚሰርቅ፣ ውሸታም፣ በቃ የሚያጭበረብር ምናምን። በቃ ጌታ አዳነኝ፣ አዳነኝ ጌታ ህይወት ሰጠኝ። አሁን የትም ቦታ ብሄድ አላፍርም ነው የመናገር ጌታ ያደረገልኝ ነው ማለት ነው። ምስክር መሆን እኔና እናንተ ምስክሮች ነን የጌታ ማለት ነው። ምንም ፓስተር አትጠብቅ እንደዛ ብሎ ነገር ሁላችንም እግዚአብሔር ያዳናቸው ከጠላቶቻቸው ይናገሩ ነው። መዝሙር 7 ቁጥር 2 ላይ መናገር አለባቸው። Speak አድኖኛል ጌታ እንዲያደረገ እንዲያነሳው ነበርኩ እኔ መመስከር አለበት። አሜን። አሁን የትኛው ስራ እዛ ሁለተኛ ጢሞቴዎስ ላሳያችሁ 4:2 ላይ እንደዚህ አለ። በመንግስቱ እንደዚህ አለ። ካለ ልጀምርላችሁ መሰለኝ። እንደዚህ አለ። Okay፣ እንደዚህ አለ። በመንግስቱና በመገለጡ መንግስት ስም እመክርሃለሁ፣ ቃሉን ስበክ፣ በጊዜውም ያለ ጊዜው ስበክ አለ። ምኑን ስበክ አለ? ቃሉን ስበክ በጊዜውም ያለ ጊዜውም። እዛ ወረድ ብሎ በጣም ደስ የሚል part አለ። ቁጥር 12 ላይ እንደዚህ አለ። እዛ እንደዚህ አለ። ቁጥር 5 ላይ ሁለተኛ ጢሞቴዎስ 4:5 ላይ የወንጌልን ስብከት ስራ አድርግ። የወንጌልን ስብከት ስራ አድርግ። በቃ ስራዬ ነው። ስራዬ ምንድን ነው? ስራዬ ወንጌል ማድረስ ነው። ስራዬ መመስከር ነው። ስራ በቃ የወንጌልን ስራ ስብከት ስራሽ አድርጌ ስራ ነው። This is work። ስራ ይከተላል። አብሶ እዛ ዳንኤል ላሳይሃል። ብዙዎችን ወደ ጽድቅ የሚመልሱ እንደ ብርሃን ይደምቃሉ ይላል። እንትን እዚህ ላይ እንትን ይለኛል። I don't know እናንተ sorry፣ እንትን ላይ YouTube ላይ ስጭ ነው እኔ ጋር ያዝ ያዝ ያደርገኛል። I don't know ለምን እንደሆነ አላውቅም። ስፊቴ ሳይሆን ማለት ነው። ዳንኤል ላይ ላሳያችሁ፣ ዳንኤል ላይ እንትን ላሳያችሁ። ብዙዎችን እዛ 12 ብዙዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ይደምቃሉ ይላል። በቃ እዛ ስትሄድ ትዝ አለን ጳውሎስ ሩጫዬን ጨረስኩ አለ። የክብር አክሊል ይጠብቀኛል አለ። ጳውሎስ ምን ነበረ ስራው? ወንጌል ድንኳን የሰፋ ወንጌል ነበር ማድረስ፣ ወንጌል ነበር የሚሰራው፣ ወንጌል ያደርስ ነበር። አየህ፣ እኔና እናንተ የተጠራነው ወንጌል ልናደርስ ነው። እዚህ ላይ ጌታ የሰጠን በምድር ላይ አካል ለብሰን ያለን ወንጌል ልናደርስ ነው።
ሌላ አይደለም። ወንጌል ማድረስ አለብን። We have to be ወንጌል እናደርሳለን። መዝሙር ላሳያችሁ 116 ቁጥር ላይ ሌላ የጻድቃን ሞት የከበረ ነው። ያንተ ሞት ክቡር ነው፣ በእግዚአብሔር ፊት የከበረ ነው። በጣም የከበረ ነው። መዝሙር 116 ላይ I think ቁጥር ስንት ላይ ነው? እባክህ ቁጥር 6 ላይ እንደዚህ አለ፣ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል። ራስካ ባባ ዲጋላ ቦራ በቃ የከበረ ነው። በቃ የቅዱሳን ሞት የከበረ ነው። በቃ የከበረ ነው። በዛን ጊዜ ምን ይመስላችኋል? አንድ ኃጢአተኛ ንስሐ ሲገባ መላእክቶች ደስ ይላቸው የለም? እንደው ስላላየን ነው እንጂ ከልብ ልንገርህ፣ ቅዱሳን ሲሞት መላእክቶች ሲያሸበሽቡ ያሸበሽባል፣ ደስ ይላቸዋል። በቃ መጣም brother መጣ እኛ ጋር ምናምን፣ በቃ እዛ sister መጣች ምናምን እኛ ጋር፣ sister መጣች እኛ ጋር ተጨመረች ምናምን መጣች ምናምን፣ እዛ ኢየሱስ እየሰራ ያለው ስፍራ መጣች ምናምን፣ በቃ joy ያደርጋሉ ምናምን ምናምን። አንድ ኃጢአተኛ ንስሐ ሲገባ ደስ ይላቸው የለን? ታዲያ የጻድቃን ሞት በእግዚአብሔር ፊት የከበረ ነው። አሜን። ያድናል ኢየሱስ የከበረ ነው። ዘኍልቍ 23:10 ላይ ትዝ ይላችኋል። በላቅ የተባለ ሰው እዛ ዘኍልቍ 14 ላይ I think 24 ላይ ቁጥር 3 ላይ እንደዚህ አለ። በጣም እንደዚህ ሁሉን የሚችል የአምላክን ራእይ የሚያይ የወደቁ አይኖቹ የተከፈተ አለ። አይኖቹ ተከፍተዋል። አሁን ይሄ ሰውዬ አይኑ ተከፍቶ ምን አየ? የጻድቃን ሞት አየ። መመኘት ጀመረ። የጻድቃን ሞት እኔ ልሞታል። እዛው ዘንትን ላይ ዘኍልቍ 24 ላይ አይኑ ተከፈተ። የወደቁ አይኖቹ የሚያዩ አለ። ሁሉን የሚችል የእግዚአብሔር ራእይ። እዛ ዘኍልቍ 23 ላይ ቁጥር 10 ላይ እንደዚህ አለ። የጻድቁን ሞት እኔ ልሙት አለ። ፍጻሜ እንደሱ ትሁን አለ። አያችሁ፣ አይናችሁ ካልተከፈተ ከልቤ ልንገርህ ግርም ይለኛል። አንዳንድ ጴንጤ አለ I know I know I know ይሰማናል ሲለዩ። እኔ አሁን በጣም የምወዳት እናቴ፣ በጣም በጣም የምወዳት እናቴ፣ በጣም በቃ እንደው ኢትዮጵያ ራሱ መሄድ ከልቤ ልንገር ጠልቼ ነበር፣ ግን ጌታ ፈወሰኝ። በጣም የምወዳት ማለት ነው። ፈወሰኝ ጌታ፣ በቃ ፈወሰኝ። በጣም ፓስተርዬ አልቅሳል። በጣም ነው ማለቅስ የነበረው። በቃ እጆቼን አነሳለሁ፣ ጌታ ይፈውሰኛል። እንባዎቼ ሲመጡ ማለት ነው። ስለ እሷ ሳስብ ማለት ነው። ባርካኝ ባርካኝ ነው፣ የት እንደሚያደርሰኝ አላውቅም። በጣም የባረከችኝ የእሷ ባርኮት I don't know፣ የት እንደሚያደርሰኝ አላውቅም። በጣም is important የእናቴ አባት ባርኮት እንዳታጣ። ዛሬ የተንከራተተ ያለው ወጣት በኢትዮጵያ ላይ እናት አባቱን ባርኮት እያጣ ነው። ውጭ አሜሪካ ውጭ እንኳን ወጥቶ ይንከራተታል ቅርተት ምናምን የእነሱን ባርኮት ያጣ ማለት ነው። ጌታ ፈወሰኝ ማለት ነው። እናለቅሳለን፣ ማልቀስ አለን። አንዳንዴ አታልቅስ አታልቅስ አትበለው፣ ያልቅስ ይውጣለት። አንዳንዴ አታልቅስ አታልቅስ ጸጥ በል አትበለው፣ እንባ ያውጣ። እንባ እኮ ምንድን ነው? በውስጥ አለዛ መራራ ውስጥ ይገባል። ውስጥ ማልቀስ አትከልክሏቸው፣ ያልቅሱ። ግን over አይሉ፣ over አይሉ፣ ያልቅስ። ይሄ ሀዘን በለቅሶ አየህ፣ አለዛ ውስጥ ይታመቅና አንዳንዱ አታልቅስ ዝም በል ዝም በል ዝም በል ይላል። ዝም በል ዝም በል ጸጥ በል ያልቅስ፣ ልቀቁት፣ ያልቅስ። ግን over አትሂድ። እናነባል፣ እናለቅሳለን። ግን over አትሂድ፣ አትከልክል፣ ዝም በል አትበለው፣ አትበለው፣ ጸጥ በል ዝም በል። አንተ ብትሆን እንደዛ አታደርግም። ነገር አንተ ላይ ቢመጣ ማለት ነው። ያ ሰውዬ ሲያለቅስ ይወጣለታል፣ ስታለቅስ ይወጣላታል። ገባ? እግዚአብሔር ደግሞ ያጽናናል። የመጽሐፍ መንፈስ ቅዱስ መጥቶ የለ ያጽናናል። ማሰው ቢመጣ ምንም አንተ ምንም ማቺ ሰው መጥቶ እዛ ለቅሶ ላይ ወይ ወይ ምናምን ቢል፣ አብሶ የአበሻ እኮ ችግሩ ያ እኮ ነው። ለቅሶ ቀብር ላይ ነው የሚሰበሰበው። ቀብር ላይ በስማ ቀብር ላይ ግን ያ ሰውዬ የት እንዳለ አንዴ ነግሬያቸዋለሁ። አንድ ጊዜ በጣም አሜሪካዊ እዚህ ሀገር እኮ ነው ማሰው ተሰብስቦ ሊቀብር መጥቷል። አንዱ አየና ምንድን ነው አለ፣ የሁሉ ህዝብ ሊቀብሩ ነው አለ። ሀ አለ፣ ይህ ሁሉ ሰው የመጣው አለ። እስቲ አንድ ጥያቄ ልጠይቃችሁ አለ። ይህ ሰውዬ በህይወት እያለ የጠየቀው ሰው አለ ወይ አለ። አየህ፣ የእኛ ህዝብ መጠየቅ አያውቅም። መቀብር ላይ ግን ጎበዝ ነው። ቀብር ላይ ጎበዝ ጎበዝ፣ እንደ ጎበዝ የለም። እንደ አበሻው ቀብር ላይ ጎበዝ ነው ጎበዝ። ግን ያ ሰውዬ የት እንዳለ አያውቅም። ትልቁ በቃ የተዘጋብን ነገር ቢኖር ያ ነው እንጂ ስታለቅስ ተዋት፣ ታልቅስ፣ ይውጣላት ትንሽ ጊዜ። ግን over አትሂድ፣ over አትሂጂ። ለሰይጣን በር እንዳትከፍቺ ማለት ነው። ሰይጣን በር ያገኛል። ማልቀስ አለብን። ከዛ ምን አለ? የጻድቁን ሞት ተመኘ ሰውዬ፣ እኔ ልሙት አለ። በቃ አይኑ ተከፍቷል። አይን ካልተከፈተ አይገባህም። አይናችሁ እንዲከፈት መጸለይ አለባችሁ እንጂ የልቦናችን አይኖች አብራ ጌታ።
አይኖቼን ክፈት በሉ፣ ጸልዩ። Communion ሲወስዱ ትዝ አላችሁ? እነዚያ የጠወለጉ ሰዎች፣ የኤማሁስ ሰዎች ልክ እንጀራውን ቆርሶ ሲሰጣቸው አይናቸው ተከፈተ፣ አወቁት ይላል። ስጋ ሲወሰድ አይንን ይከፍት ጌታ አልኩ እኮ፣ አይኖቼን ክፈት ከሕግ ታምራትን አያለሁ አይደል የሚለው ዳዊት ሲጸልይ። አይኖቻችሁ ካልተከፈተ አትረዱም። በቃ ልክ ያጣችኋቸው ይመስላችኋል። እኔ አሁን እናቴን ያጣኋት አይመስለኝም። አለች አለች የሆነ ሀያት አለ። አይ እንዲህ ትረዳለህ። በቃ መረዳት ይኖራል። ባል ድንገት ሊሄድ ይችላል። ልጅ ሚስት ሁሉ ሊሄዱ ይችላል። ግን ትረዳለህ። በቃ እነሱ የከበረ ቦታ እንዳሉ፣ ከጌታ ጋር እንዳሉ ትረጃለች። በቃ ታድለው ትላለህ። እንደ እነሱን ትመኛለን። እድለኛ ናት ምናምን ታድላ ምናምን ሄደች። እድለኛ ናት እባክህ፣ እድለኛ ናት እባክህ። ኢየሱስ ጌታ ነው። አሜን አሜን። Thank you, okay። ይሄ ሰውዬ አይኑ ተከፈተ። ዘኍልቍ 23 ቁጥር 10 ላይ ነገርኳቸው። የጻድቁ ሞት እኔ ልሙታል፣ ፍጻሜ እንደሱ ይሁን አለ። እንደሱ ይሁን አለ። አየህ፣ ሞት የምታሸንፈው ሌላ በክርስቶስ ስታምን ነው። ሞትን ታሸንፋለህ። ሌላ በፍጹም በፍጹም ሌላ አታምንም። ከሞት ወደ ሕይወት እንድትሻገር የሚያደርግ እምነት ነው። እምነት እንድትሻገር ያደርግሃል። እንትን ላሳየህ። Okay, no፣ በጣም ይሄ ቃል አንድ ቃል አሳያቸዋለሁ። በጣም ብዙ ጊዜ ያልተረዳ ነው ቃል ማለት ነው። ብዙ ጊዜ ጻድቃን፣ ቆይ እሱን አሳያቸዋለሁ። ብዙ ጊዜ ጻድቅ ይሞታል አይደል? ለምን አንድ ጥያቄ ያለው ሰው አለ። በጣም እዚህ ላይ የእግዚአብሔር ቃል አሳያቸዋለሁ። ለምን እንዴት ሞተ ምናምን በቃ እንደ ምናምን ግን አይታችኋል እንዳለ አሁን ኃጢአተኞች ለዚህ ነው እኮ እንደ ሊባኖስ ለምልመው ስመለስ አጧቸው። አይታችኋል። በኃጢአተኛ አትቅኑ። ምንም ቢያካብት የትም አይደርስም። የትም በቃ ጨለማ ውስጥ ነው ያለው። እናንተ ጋር ያለው እረፍት የለም እሱ ጋር፣ እናንተ ጋር ያለው ሰላም የለም። እነሱ ይኖራሉ እዚህ ላይ ግን ፍጻሜያቸው በቃ ሞት ነው። እነሱ መጨረሻ ፍጻሜያቸው ሞት። ለምልመው ልታያቸው ትችላለህ። አብበው ሀብታ ካብተው ታያቸዋለህ። ግን ብዙ ጴንጤ እንዴት እነሱ እንዴት እኛ ጻድቃን እያለ እነሱ እንዴት አይሞቱ ምናምን ጥያቄ ያለው አለ። እንደውም ይሄ ምድር ላይ አይታችሁ እንደሆነ በብዛት እንዴት ነው ጻድቃኖች ናቸው የሚሄዱት ወደ ጌታ የሚሄዱት ማለት። ግን እዚህ ላይ ካልገባ ለምን እንደሆነ ካላስተዋልክ እንድናስተውል የሚረዳን ቃል ልስጣችሁ፣ ትረዳላችሁ። መረዳት አለብን። ለምንድን ነው ያ ሰው የሄደው? እግዚአብሔር ድንገት ያየው ነገር ይኖራል። ከዛ ከፊቱ ያየው ነገር ይኖራል ለዛ ሰውዬ ማለት ነው። እኔና እናንተ እግዚአብሔር ፊታችንን ያውቃል፣ የሚገጥመንን ያውቅ። ትዝ አላችሁም? ቃየንን በፊትህ ኃጢአት ታደባለች አለው፣ ንገስባት አለው። እሱ ግን አልነገሰባትም። እግዚአብሔር በፊታችን የሚሆን ነገር ያውቃል። ሊሆን ያለውን ነገር ያውቃል። ስለሚያውቅ ምናልባት ያንን ጻድቅ ጻድቃን ወስዶት ይሆናል። ገባቸው በለ ግን ላሳይ እንትን ላይ ኢሳያስ እንትን ላይ okay, I think ኢሳያስ I think 57 ላይ 57 ቁጥር 1 ላይ እንደዚህ አለ፣ ጻድቅ ይሞታል፣ በልቡ ነገሩን የሚያኖር የለም፣ ምሕረተኞችም ይወገዳሉ ይላል። ጻድቅ ይሞታልን? በልቡ ነገሩን የሚያኖር ጻድቅ ይሞታልን? Yes፣ እንደዛ ብሎ ነገር የለም። ሁላችንም እንሄዳለን። የሚቀር የለም። እዚህ ምድር ላይ ይቀራል። እዚህ እኔና እናንተ ይሄ እንዴት ነው? ጊዜያዊ ነው ኑሯችን እዚህ ላይ temporary ነው። አገራችን በሰማይ ነው። ይሄን ማመን አለብህ። እዚህ ላይ ጊዜያዊ ነው። እንደ እኮ አላስተዋልንም እንጂ እኮ አሕዛብ እኮ ልክ እንደ ጠቦ ጠብትል እቺ ፕላን እኮ ካለው ፕላን ጥቂቷ ናት፣ ጥቂቷ ናት። በምድር ላይ ያለው አሕዛብ ልክ እንደ ገቦ ጠብታ ነው ለእግዚአብሔር ጥቂት ነን። ግን ብዙ ጊዜ ሰው ካላስተዋልክ ምን አለ እዚህ ላይ? ጻድቅ yes ይሞታል፣ በልቡ ነገሩን የሚያኖር የለም፣ ምሕረተኞችም ይወገዳሉ። አሁን እዚህ ላይ ላሳያችሁ፣ መልሱን ላሳያችሁ እዚህ ላይ okay። ጻድቅ ከክፋት እንደተወገደ ማን ያስተውላል? ከክፋት እንደተወገደ ማን ያስተውለዋል? ይሄ ሰውዬ ምናልባት በፊትህ ወይ በፊቷ የሆነ ነገር ሊኖር ይችላል፣ ክፉ ነገር ሊኖር ይችላል። ወይ ያ ሰው something ልትክድም something ብቻ ልትወጣም ትችላለህ ከዛ ውስጥ you don't know። ግን እግዚአብሔር ይኖሳል። ምን አለ እዚህ ላይ ሲናገር ጻድቅም ቆላ ብላችሁ እንደዚህ አለ። Okay፣ ጻድቅም ከክፋት እንደተወገደ ማንም አያስተውለውም፣ ወደ ሰላም ይገባሉ፣ ወደ ሰላም ይገባሉ። አይገርምም? እነዚህ ሰዎች ቀድሞን ይሄዱ we don't know, we don't know። እግዚአብሔር ምናልባት ወይ ጸሎታችን ሳይሰማ ቀርቶ አይደለም።
ገባ ማለት ግን we don't know። ትዝ አለም ጳውሎስ ብሄድ ይሻለኛል ይላል፣ ግን ለእናንተ ስላለ ወንጌል ለመስበክ ነው። ከጌታ ጋር መሆን ለእኔ ይመረጣል አለ። የተሻለ ነገር ነን እግዚአብሔር ያዘጋጀ ማለት ነው። አብሶ እንዳትረሳ ዮሐንስ 14 ላይ ጌታ ያዘጋጀልን ማለት ነው። ቤት ስፍራ እያዘጋጀልን ነው። ተመልሼ መጥቼ እኮ ወስዳችኋለሁ አለ። እኔ ባለሁበት ትኖራላችኋል። ከጌታ ጋር እኮ ነው። አሳያችኋለሁ። መጨረሻ ላይ ትልቅ ቃል ሰጣችኋል። መጽናኛ ቃል ማለት ነው። አየህ ማን አስተዋል አለ። ቀጥሎ ምን አለ? አርፋን ከፊት እዛው ቁጥር ላይ ምን አለ? አንድ ነገር ተናገረ። በሰላም ይገባል፣ በቅንነት የሄዱ በአልጋ ላይ ያርፋሉ። በቅንነት የሄዱ በአልጋ ላይ ያርፋሉ አለ። በሰላም ይሄዳል። እረፍ ትላለህ። በቃ በቃ አርፈሃል፣ ሰርተሃል፣ ወንጌል አድርሰሻል፣ መስክረሻል፣ ስለ ኢየሱስ እያወራሽ ነው። በቃ መስክር፣ ግድ የለሽም፣ ግድ የለም። በሰው ፊት ለሚመሰክር ብሏል። መስክሩ። እኔና እናንተ አምባሳደሮች ነን ብያቸዋል። ክርስቶስን ወክለን ኦሮሞን አይደለም፣ ትግሬውን አይደለም። ምንም ዛሬ ያልኩ ያ እኮ ነው ሴጣን በቃ ካምፕ እንትን ውስጥ በቃ እንዲኖሩ የሚያደርጋቸው፣ በድንኳን ውስጥ እንዲኖሩ ያደርጋቸዋል። ወንጌል አይደለም። ወንጌል ለፍጥረት ሁሉ ነው። በዓለም ለነጭ የለም፣ ለጥቁሩ የለም፣ ለሁሉ ወንጌል ማድረስ አለብን፣ ማድረስ አለብን። ወንጌል መገመት የለብን። ፍጥር ጌታ የዘገየው እንደውም ሰዎች ሁሉ ወደ ንስሐ እንዳይጠፉ ወዶ ነው። ታዲያ ንስሐ የሚያመጣቸው ነው። ይህ ወንጌል ካልሰበክ ይመጣሉ። የነነዌ ሰዎች ትዝ ያላችሁ ዮናስ ሄዶ ሲሰብክ ንስሐ አልገቡ። አየህ፣ ንስሐ ወንጌል መስበክ አለ። የ good news መናገር አለብን። ሄደ ለሰዎች መናገር አለብን። እኔና እናንተ ምስክሮች ነን። ለሚድኑ የሕይወት ሽታ፣ ለሚጠፉ የሞት ሽታ ነን። በሄዳችሁበት ቦታ ሁሉ ወንጌል ወንጌል፣ ይህን good news መናገር፣ ኢየሱስን ማውራት፣ ኢየሱስ እንዳለ፣ እንደመጣ፣ እንደሞተ፣ ኃጢአትን ይቅር ብለዋል። እግዚአብሔር ይወድሃል፣ ይወድሻል። እግዚአብሔር ይገልሃል አይደለም፣ ይወድሃል። እግዚአብሔር ይወድሻል። ምንም እኮ አያደርግልም። ይሄ በቃ ይሄ እኮ ኃጢአት እኮ ምንም ነገር ይገልሃል። ጌታ ይወድሃል፣ ይወድሃል ጌታ እና ከፍሎልሃል ኃጢአት እኮ፣ ና ወደ ጌታ ምናምን ስትለው ወንጌል እየመሰከርክ ነው። ገባችሁ አይደለ? ማን አስተዋላል ጻድቁ ምን ከክፋት እንደተወገደ አያችሁ። ብዙ ጊዜ ጥያቄ አለው። እንዴት ይሄ ሞተ ምናምን፣ እንዴት እንደዚህ ምናምን፣ you don't know። ፊታችሁን የሚያውቅ እግዚአብሔር ነው። ማንም አታውቅም። ምን ሴጣን ምን እንዳዘጋጀ የሚያውቅ የለም። እግዚአብሔር ያውቃል። He knows እግዚአብሔር ሁሌ ለእኔና ለእናንተ እግዚአብሔር መልካም ነው። ስንት አሁን አገልጋዮች እዛ ምን መስላችኋል? ጃሹዋ ይመስላችኋል? እዛ ናይጄሪያ ነቢይ ሄደ ስትመጡ የሚሄድ ይመስላችኋል? ትልልቅ እዚህ ሀገር አሁን ትልልቅ የእግዚአብሔር ሰዎች ይሄዱ አሉ። ትልልቅ የእግዚአብሔር ሰዎች we don't know፣ we don't know። የምናውቀው ነገር የምናስተውል ነገር የለም። እግዚአብሔር ያውቃል። አንዳንዴ ሚስጥሩ ለእግዚአብሔር ነው የሚለው እግዚአብሔር ቃል ዘዳግም ከ29 ላይ ሚስጥሩ የአምላካችን ነው። አንዳንድ የማይገባን ነገሮች አሉ፣ ያልተረዳን። ስለዚህ ሁልጊዜ ጌታን ማመስገን ታድሎ ማለት ጌታ ሆይ ታድሎ ያሰውዬ ታድላለች፣ ጌታ ጋር ሄደች፣ ቀድማኝ ሄደች፣ ቀድማኝ ሄደች። ምን ሆነ? ሌላ ላሳያችሁ በጣም ከሞት ወደ ህይወት የምትገባበት መንገድ ማለት ከሞት ወደ ህይወት፣ ከሞት ወደ ህይወት ትሻገራለህ። ወደ ህይወት የምትሻገራለህ። ትዝ አላችሁም እዛ ዮሐንስ 11 ላይ አላዛር ሞቶ ማለት ጌታ ቆየ 2 ቀን 3 ቀን አልመጣም እኮ። ከዛ ሲመጣ ልክ 24 ላይ 11 ላይ አላዛር ይነሳል አላት። አዎ በትንሣኤ ቀን አለች እሷ። ገባ? አዎ አውቃለሁ በትንሣኤ ቀን እንደሚነሳ ታምናለች። ትንሣኤ ማለት ነው። ትንሣኤና ህይወት እኔ ነኝ አላት። በእኔ የሚያምን ቢኖር ከሞት ወደ ህይወት ይሻገራል አላት። አይሞትም አላት። ትንሣኤና ህይወት በእኔ የሚያምን ከሞት ወደ ህይወት ይሻገራል። በኢየሱስ ማመን አለብህ። በኢየሱስ ብቻ፣ በመላእክት አይደለም። ጻድቃን ብለህ የምትጠራቸው እነሱ መንግሥተ ሰማያት መግባታቸው ሰው ይታወቃል። ምን ታውቃለህ? በስራ መግባት አለ እንዴ? በእምነት ነው። በስራ መጽደቅ የለም። በስራ ነበር ግን በቃ ኢየሱስ ብቻ። እግዚአብሔር አሁን ያመጣልን መንገድ ድልድይ ኢየሱስ ነው። በእኔ እኔ ትንሣኤና ህይወት ነኝ አላት። ትንሣኤ ነኝ፣ ህይወት ነኝ። በእኔ የሚያምን ከሞት ወደ ህይወት ይሻገራል እንጂ ሕያው ይሆናል አላት። አይሞትም አለ። በእኔ የሚያምን ቢኖር አንደኛ ቢሞት እንኳን ሕያው ይሆናል አላት። ሀስካቦር አላባዲያ ሕያው ነው ቢሞት በኢየሱስ ብቻ ነው። በቃ ማምለጫ አለት ኢየሱስ ነው። ግንበኞች የናቁት ማነው? ኢየሱስ ነው። በቃ የሚያስመልጥ የኢትዮጵያ ሕዝብ ኤርትራ ሕዝብ ኢየሱስ ብቻ ነው አልኩ። ዛሬ በሃይማኖት ውስጥ ሆናችሁ እየገፋችሁት ነው ኢየሱስ።
ሃይማኖት ውስጥ ሰይጣን አለ። ሰይጣን እየተጠቀመ ኢየሱስ የሚባል ነገር ምድራችሁን እንዳይፈውስ፣ አይናችሁን እንዳይከፍት፣ ከዛ ምድራችሁ ላይ ነዳጅ እንዳይወጣ፣ ብዙ ነገሮች እንዳይወጣ አይናችሁን ይያዛል። ሌላ ሰው እየመጣ ይበላል። ሀገራችሁ ላይ invest እያደረገ ሌላ ሀገር እየመጣ ማለት ይበላባቸዋል። አይናችሁ ይያዛል። ግን አይናችሁ ሲከፈት ምድራችሁ ላይ ብዙ ሀብት አለ። ብዙ ብዙ ሀብት ነው ያለው። ግን አይን ከተያዘ ግን ከባድ ነው። አይን ከተያዘ ከባድ ነው። አይን ከተያዘ okay። ጌታ እንዳትረሱ እንትን ላይ የሞትና የሲኦል ቁልፍ የያዘው ኢየሱስ ነው። ኢየሱስ ነው የሞትና ቁልፍ የያዘው። ባለፈው ነግሬያቸዋለሁ። አዳም ልክ ሲወድቅ ሰይጣን የተቀበለው ቁልፉ ነው። ለዚህ ነው ብዙዎቹን ያስፈራራ፣ ብዙዎቹን የሞት መልአክ ሲገል የነበረው፣ ሲጨረግድ የነበረው ማለት ነው። የያዘው እሱ ነበር። የሲኦልና የሞት ቁልፍ የያዘው ሰይጣን ነበር። አሁን ኢየሱስ መጣና ተቀበለው። ዮሐንስ ራእይ ላይ 1 I think 17 18 እንደዚህ አለ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼ ነበር፣ እነሆ አለ ከዘላለም እስከ ዘላለም ሕያው ነኝ አለ። የሞትና የሲኦልን ቁልፍ መክፈቻ አለኝ አለ። ሞቼ ነበር፣ ሕያው ነኝ አለ። ኢየሱስ ሞቶ ነበር፣ ሕያው ነው። ሞትን ያሸነፈው ማን ነው? ኢየሱስ ነው። አየህ፣ ከሱ ጋር ስትሆኑ ታሸንፋለህ። ሌላ ከምንም ጋር ከመላክ ከገብርኤል ጋር አይደለም፣ ከሚካኤል ከምትለው ከምጠራቸው እነዚህ ምናምን ሰዎች ጣሊያኖች ያመጡት ማለት ነው። ስም ሀገራችን ያሉ ጣሊያኖች ያመጡት ማለት ነው። ግብፃኖች፣ ይቅርታ፣ ግብፃኖች እንደዛ አይደለም። የምትድነው ከኢየሱስ ጋር ብቻ ስትሆን ነው። ሌላ ምንም አያድንም። አዳኝ ኢየሱስ ብቻ ነው። እኔ ትንሣኤና ሕይወት ነኝ አለ። በእኔ የሚያምን ከሞት ወደ ሕይወት ይሻገራል። ይሄ አሁን አይሞትም አለ። Never ሞት የለም። ከኢየሱስ ጋር እርግጠኛ ከኢየሱስ ጋር መሆን አለብን። Make sure ከኢየሱስ ጋር፣ ከሌላ መውጣት አለብን። ምን አለ አሁን? የሞትና የሲኦል ቁልፍ በእጄ ነው አለ። Thank you። ቶሎ ልጨርስ። አንድ ቃል እስኪ የመጨረሻ ቃል ላንብብልህ። በጣም የሚያስገርም፣ በጣም ባንቡት እናንተ ራሱ ትጽናኑበታላችሁ። እዛ አንደኛ ተሰሎንቄ ላይ የሚናገረው ቃል አለ። አንደኛ ተሰሎንቄ ላይ ላንብብልህ። ግን ሌላ አንደኛ ልንገርህ፣ ሌላ ስለ ሞት ሲናገር አንድ ቃል ልናገርና ልጨርስ። ሌላ ለምሳሌ ሶስተኛው ደግሞ ምንድን ነው? ሞት እንዳትረሳ እንትን ላይ I think እንትን ላይ ሮሜ ምዕራፍ 8:6 ላይ ስለ ስጋ ማሰብ ሞት ነው ይላል። ስለ መንፈስ ማሰብ ሕይወትና ሰላም ነው ይላል። ስለ ስጋ ማሰብ ሞት ነው ይላል። ምን ማለት ነው? ከዚህ ቃል ውጭ የምታስብ ከሆነ ሞት ነው። መንፈስ ተዝላል ዮሐንስ 6:63 ላይ እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው አለ። ስለ ስጋ ማሰብ ሞት ነው። ስለ ስጋ የምታስብ ከሆነ ሞት ነው። በቃ unfruitful፣ ፍሬ የለውም ማለት ነው። ሞት ማለት unfruitful ማለት ነው። ስለ ስጋ የምታስብ ከሆነ አብሶ እዛ እንትን ላይ ላንብብላችሁ፣ እንትን ላይ ኤፌሶን ላይ፣ no, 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 no፣ ቆላስይስ 3 ላይ፣ ቆላስይስ 3 ላይ እንደዚህ ይላል። ማሰብ አለ እኮ፣ ማሰብ አለብህ አይደል? የምታስበው ነገር ወሳኝ ነው። As a man think so is he፣ የምታስቡትን ነው የምትሆኑት። አሁን እዛ ቆላስይስ 3 ላይ ቁጥር 1 ላይ እንደዛ አለ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ባለው በእግዚአብሔር ቀኝ ባለው በላይ ያለውን አስቡ ነው፣ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል ይላል። ሕይወታችሁ በእግዚአብሔር በክርስቶስ ተሰውሯል ይላል። በምን አስቡ አለ? በላይ ያለውን አስቡ ይላል። ሞታል ማሰብ አለብን። ስለ መንፈስ ማሰብ ሲል በላይ ያለውን ማሰብ፣ በታች ያለውን በምድር ያለውን አይደለም። አንደኛ ሞታል እንጂ ሞታችኋል አለ። Dead already። ወደ ጌታ ስትመጣ ሞታል እንጂ ሲሞት ሞታል ብያለሁ እኮ። I'm dead already። እኔ ግደለኝ እያልኩ አልጸልይም። ሞቻለሁ already። I believe፣ ያንን አምናለሁ። ሞቻለሁ። አብሶ እዛ እንትን ላይ ፊልጵስዩስ 4 ቁጥር 8 ላይ በቀረውስ ወንድሞቼ እውነት ያለበትን ነገር፣ ጭምትነት ያለበትን ነገር፣ ጽድቅ ያለበትን ነገር፣ ፍቅር ያለበት፣ ንጹሕ ወሬ ያለበት፣ ትዝ ያላችሁ መልካም ወሬ ያለበትን ነገር፣ በጎነት፣ ምስጋናን ይህንን አስቧል። የሰላም አምላክ ከእናንተ ጋር ይሆናል። አይ የምታስብ ወሳኝ ነው። ስለ ስጋ የምታስብ ከሆነ ሞት ነው። ምን ማለት ነው? ሞት ማለት እንዴት ነው? Depression ውስጥ ትገባለህ። ብቸኝነት ይሰማሃል። ሌላ ደግሞ unfruit ፍሬ ማፍራት አትችልም። ስለ ስጋ የምታስብ ከሆነ ሞት የሚለው ያ ነው። በቃ unfruitful ትሆናለህ፣ ማታፈራ ትሆናለህ። ስለ ስጋ ነው እያሰብክ ያለው። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ህይወትና ሰላም ነው። አንድ የመጨረሻ ጥቅስ አንድ ተሰሎንቄ ላይ በጣም ይሄ መቼም ሁልጊዜ ከገባ ቢገባን ቆንጆ ነው። አንድ ተሰሎንቄ ላንብብላችሁ። ይሄ በጣም ትልቅ ቃል ነው። አንደኛ ተሰሎንቄ I think ምዕራፍ ስንት ላይ ነው? 4 ላይ አንደኛ ተሰሎንቄ ምዕራፍ 4 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ላይ ላንብብላችሁ። Thank you. Okay፣ አነብላችኋለሁ። አንደኛ ተሰሎንቄ ምዕራፍ 4 ላይ ቁጥር 13 ከ18 እንደዚህ ይላል። Okay, thank you. ላንብብላችሁ። Okay፣ ጳውሎስ እየመከረን ነው፣ ምክር እየመከረን ነው። ማለት መረዳት ያለብን ማለት ነው። እኔና እናንተ እዚህ ላይ በጣም ላንብብላችሁ። እንደዚህ አለ። Okay። ነገር ግን ይላል ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎቹ ደግሞ እንዳታዝኑ አንቀላፍተው ላሉት okay ታውቁ ዘንድ እንወዳለን አለ። ተስፋ እንደሌላቸው ማለትም አንቀላፍተው ላሉት ማለት ነው። እንግዲህ አሁን አየህ ያንቀላፉ ማለት በጌታ ከሞት አንቀላፍተሃል ማለት ነው። ትዝ አለም አልዓዛር ተኝተዋል ሲላቸው ልቀሰቅሰው ሄዳለሁ ሲላቸው አንቀላፍተው ላሉ ምን አለ እየነገረን ነው። በጌታ ላሉ እንደዚህ አለ፣ እንደዚህ አለ፣ እንደዚህ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎቹ ደግሞ እንዳታዝኑ አንቀላፍተው ላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም አለ ኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ካመንን ኢየሱስን ማለት ነው። ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ከማን ጋር? ከጌታ ጋር ማለት ነው። ከእርሱ ጋር ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ቀጥልና ተመልከቱ። በጌታ ቃል የምንላችሁ ይህ ነው፣ እኛ ሕያው ሆነን ጌታ እስኪመጣ ድረስ የምንኖር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት በአለቃም ድምፅ ይላል በእግዚአብሔር መልአክ ከሰማይ ይወርዳል። ከእርሱ ጋር የሞቱ አስቀድመው ይነሳሉ። ከዛ በመላእክት ደግሞ ሕያው ይሆናሉ። ካለ የምናውቀው ጌታ በአየር እንነጠቅ፣ የምንቀረው ደግሞ ጌታን በአየር ላይ በጣም እንነጠቅ። ግን መጨረሻ ላይ ያለውን part ላንብብላችሁና ደስ የሚል part መጽናናት አለብን። ገባችሁ? ማለት ምንድነው የምንጽናናው? ያ ሰውዬ መጨረሻ ያለውን part ላንብብላችሁ። እንደዚህ አለ። Okay፣ ከእርሱ ጋር በደመና እንነጠቃለን ካለ በኋላ እንደዚህ አለ፣ ላንብብላችሁ። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ሁልጊዜ ከኢየሱስ ጋር ራስ ጋር ባባዲጋ ለቦራ ከኢየሱስ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ተጽናኑ አለ። ከማን ጋር ነው የምንሆነው? ከኢየሱስ ጋር። ያንቀላፉትን አንቀድማቸውም አለ። ጌታ በመለከት ድምፅ በመላእክት ሲመጣ በአየር ከደመና ከእሱ ጋር እንነጠቃለን። በዚህ ተጽናኑ አለ። ያንቀላፉት አለ። ሁልጊዜ ከጌታ ጋር እንሆናለን። Forever ከኢየሱስ ጋር፣ ከኢየሱስ ጋር ነው የምትኖሪው። በቃ ሮሮ ሀዘን የሌለበት ምንም ማለት ዳይፐር ምናምን ህፃናት ጫጫታ ምናምን ምናምን ተነስ ጠዋት ምናምን ለልጅ ቁርስ ምናምን ምን እንጅሮ የለም። በቃ ምንም ሀዘን ሮሮ የሌለበት ከጌታ ጋር forever ትኖራለች። ከእሱ ጋር እንሆናለን አለ። አያችሁ፣ ኢየሱስ ካመንን ሞቶ እንደተነሳ ካመንን እኔና እናንተ እዛ ነን። ትልቁ መንገዱ ማነው? ኢየሱስ ነው። እዛ እንትን ላይ ሮሜ ምዕራፍ 6:9 ላይ እንደዛ ነው። ክርስቶስ ከሞት ተነስቷል፣ ወደፊትም እንዳይሞት እንዳይሞትም ወደፊት እንዳይዘው እናውቃለን። ኢየሱስ ከሞት ተነስቷል፣ ሞት እንዳይዘው እናውቃለን። Already ሞትን አሸነፈ እንጂ ሞት ላይ ያሸነፈልን ኢየሱስ ነው። አሁን እኛ ከሱ ጋር ስንሆን አሸናፊ ነን። አሸናፊ ነች። በቃ never መፍራት never አሸናፊ ነን። ከሱ ጋር አሸናፊ እንኖራለን ሁሉ ጊዜ forever። በቃ ደስ አይልም? አትናፍቁም? ያንን ከጌታ ጋር መሆን አይሻላችሁ? እንዴት ነው? ዝም ብለን እየዘመርን ምናምን ነው ሞት ምናምን አይደለም። ከኢየሱስ ጋር መሆን ነው እንጂ ከኢየሱስ ጋር ትሆኛለሽ forever ከሱ ጋር ደስ ይላል። በቃ ምንም አይነት ጋጋጋ ምናምን እዛ ዘር የለ ምናምን መባላት ጦርነት የለ ምን የለ ምን የለ።
እኛ አሁን የለመድነው እዚህ አሜሪካን እንደዛ ነው። ምንም አይነት ጦርነት ድምፅ አንሰማ። ከሀገር ወደ ሀገር 50 state ከሀገር ወደ ሀገር ብትሄድ ሽፍታ የለ ምን የለ፣ መንገድ ላይ አቁሞ የሚሰርፍ ምናምን የምትፈራው የለም ምናምን፣ ሰላም ነው። እንግዲህ እግዚአብሔር ምድራችን ላይ ይህንን ያምጣ፣ ይህንን ያምጣ፣ ጦርነት ተሽሮ ማለት ነው። መጸለይ አለብን እግዚአብሔር ጦርነት እንዲሽር ማለት ነው። ጦርነት አያዋጣም። ስለዚህ ከጌታ ጋር ምን እንላለን? በቃ forever እንኖራለን። ስለዚህ ሞት ተሸንፏል። የምታሸንፊው ከእሱ ጋር ሆነ ነው። በጌታ እኮ የሚሞቱ ብፁዓን ናቸው አለ። በቃ አረፉ ይላል። ከድካማቸው አረፉ። ከዛ ስራቸው ይከተላቸዋል። ስራ ምንድን ነው? ወንጌል። የወንጌልን ስራ ስብከት ስራ አድርግ አለ። ስራችን ወንጌል መስበክ ነው። ወንጌል ማድረስ፣ good news ማድረስ፣ ይህን ደብዳቤ መናገር። ኢየሱስ ይወድሃል፣ ኢየሱስ ይቅር ብሎሃል፣ አመፃን ኃጢአትን ደግሞ አያስብም። ነይ ይቅር ብሎሻል፣ ነይ ግድልሽ፣ ነይ ና ና ወደ ኢየሱስ ና ና ቅመሰው፣ taste አድርገው ኢየሱስን ቅመሰው። ጌታ ቸር መሆኑን ቀምሳችሁ እንደሆነ አይደለም የሚለው፣ ቅመሰው ኢየሱስን ቅምስ ስትቀምሰው በቃ ነገሮች ሁሉ ባስማ እንዴት ስለሚጣፍጥ ኢየሱስ። እንደ ኢየሱስ ውብ አለን? ውብ ነው ኢየሱስ። እንደ ኢየሱስ ያለ ጀግና ማንም የለም፣ ሊኖርም አይችልም። ሞትን ያሸነፈ እሱ ነው። ሴጣንን የቀጣ እሱ ነው። በእሱ ላይ ስልጣን የሰጠን እሱ ነው። የሚጎዳችሁ የለም ብሏል። ስለተገዛላችሁ ደስ አይበላችሁ አለ። ስማችሁ ቤት መዝገብ አለ። ስም መጻፍ አለበት። ስማችሁ ያልተጻፈ ደግሞ በዲን በእሳቱ ይቃጠላሉ አለ። ስለዚህ ወደ ጌታ ና። ሞት ተሸንፏል። ሞት ተሸንፏል። ሞትን እንዳትፈሪ፣ never እንዳትፈሪ፣ never። ሴጣን እንዳልኩ ሴጣን ሁሌ ይዋሻችኋል። ሴጣን ሁሌ ካላወቀው ሴጣን ሁሌ አሳች ነው፣ ያስታል ሴጣን። ስለዚህ ሞት ተሸንፏል። አሜን። ስለዚህ አሸናፊ ነች። አብሶ እኮ እዛ ሁለት አንደኛው ዮሐንስ 4:18 ላይ እሱ እንዳለ በዚህ ዓለም እንደዛው ነን ይላል። በቃ ኢየሱስ የሆንኩትን የሆንኩት ሞትን አሸንፏል። አሸናፊ ነው። ፓስተር ተስፋዬ ሲቀመጥ ተቀምጧል። ሲሞት ሞቻለሁ፣ ሲነሳ ተነስቻለሁ። ቁጭ ብዬ እኔ እኮ መንግስት ሰማያት ልሄድ አይደለም እዚህ መጥቼ ወንጌል already እዛው ነኝ እኔ። I'm there, I'm there already, I am there inside እዛው ነኝ ያሉት ከጌታ ጋር። ምን ነካ ፓስተር ተስፋዬ እዚህ እያየ ነው፣ እዚህ እያየኝ ነው ስጋዬን እያየ እዚህ ስራ እየሰራ ነው የምታየው፣ ወንጌል ስሰብክ ነው የምታየው። ስለዚህ ሞት ቁጥር 2 አሸንፈናል። አሸናፊ ነሽ፣ እንዳትፈሪው ተሸንፏል። አብሶ እኮ እዛ ትዝ አላችሁ እዛ አንደኛ ቆሮንቶስ 15 ላይ የሞት መውጊያ ኃጢአት ነው ይላል። የኃጢአት መውጊያ ሕግ ነው ይላል። ሞት ተውጧል እንኳን ይሄ የማይበሰብሰውን ስጋ ስንለብስ ሞት ተዋጠ ይላል። ሞት ይዋጣል። እኔና እናንተ ተዋጠ፣ በቃ አለቀ። ኢየሱስ መጥቶ አንከባለለልን። ትንሣኤ ነኝ አለ። ትንሣኤ ነኝ እኔ። ና ወደ ኢየሱስ ነይ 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 ቀልጥፊ ነይ ቀልጥፊ ነይ ነይ ዛሬ አብዚ ነይ ነይ ቀልጥፊ ጎይታ አለ ጎይታ አለ ነይ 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 ነይ። እና ኢየሱስ ጌታ ነው። የጸጋ ይብዛልሽ። አሜን። እና አንቺ ብቻ የምትጽፊው አንቺ ሌላ አይጽፍም ማለት ነው። ደን የምትጨቀጭቀው ጸጋ ይብዛልኝ ወይ አልገባበትም ማለት ነው ሌላው። ስለዚህ ኢየሱስ ያድናል። ስለዚህ ጌታ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። እንግዲህ ቁጥር 2 አስተምሬያለሁ። I think የሚቀጥለው ሌላ እንማራለን እና I think Christmas I think ደርሷል። እንግዲህ ምናልባት I think ማክሰኞ I think ሮብ ነው መሰለኝ። ምናልባት ወይ ስለ Christmas እንማራለን። ማክሰኞ እድል ስላለኝ ምን ምን እንደሆነ Christmas ምን እንደሆነ እናያለን። አሜን እናያለን ማለት ነው። ዝም ብሎ ቅጠል ምናምን ጽድ ምናምን መብራት ምናምን ማብራት አይደለም Christmas። እንደው ሴጣን በዛ እያታለለ ህዝቡን በቃ ከ shop ምናምን መሄድ አይደለም፣ መብላት መጠጣት አይደለም Christmas። ይሄ ህይወት ነገር ነው። ኢየሱስ ነው ራሱ Christmas ራሱ ኢየሱስ ነው። ኢየሱስ ነው። ተወለደ እኮ በቃ በዳዊት ከተማ ተወለደልን እኮ። ታላቅ ደስታ ነው ያለው። ለህዝብ የሚሆን ታላቅ ደስታ እኮ ነው። ተወለደልህ ክርስቶስ መድኃኒት ተወለደልህ በዳዊት መድኃኒት ሆኖልሃል። እንዴ ነው ይሄን ደስታ የተለማመርክ ነው? Everyday በጌታ ደስ ይላል እያለ ነው ወይስ Christmas ጠብቀ ወይ ምናምን እኛ ድሮ እንደተሸወድን ማለት እኮ ነው። ነጭ ልብስ ምናምን ምናምን በቃ አመት ሲመጣ ምናምን በቃ መሳቅ ምናምን እንደዛ ብሎ ነገር የለም። ሁሌ ደስ ይላል በጌታ ሁልጊዜ። ስለዚህ ደስታ ልጅ ለመታ ስለዚህ አንድ አሁን ስጸልይ ጌታን ከተቀበልክ ይሄ church አይደለም አይደለም እንትኔ እንትን እያለኝ ነው ለምን እንደሆነ አይደለም። እና አሁን ምን ታደርጋለህ አንተ? ሬዲዮን እየሰራ ነው። Thank you ሬዲዮን እየሰራ ነው። Yes church አይደለም፣ ሬዲዮን church አይደለም። Church ባለበት ቦታ ሄድና ጌታን ተቀብያለሁ በለው።
ከዛ እሱ ደህንነት ያስተምርሃል። እዛ የምትሄድበት church ማለት ነው። Church የለም ካልክ ፓስተር ተስፋዬ አለማየሁ YouTube፣ ተስፋዬ አለማየሁ ፌስቡክ ላይ ከገባ ደህንነት ያስተማርኩት አለ። ደቀ መዝሙር ትምህርት ታስተምራለህ እዛ ላይ ማለት ነው። ታገኛለህ። እውነት ሰባት ክፍል ነው ያስተማርኩት እዛ ላይ አለ እኮ ፌስቡክ ላይ አለ፣ YouTube ላይ አለ። አጭር ጸሎት ጸልያለሁ ከኔ ጋር። ከሞት ለማመልጥ ማን ነው በእኔ የሚያምን ከሞት ወደ ሕይወት ተሻገራል። በኢየሱስ ብቻ ማመን፣ በኢየሱስ ማመን። በቃ ኢየሱስ ስታምን ከሞት ታልፋለህ። በቃ ሕያው ትሆናለህ። በፍጹም ሞት አይዝም። አጭር ጸሎት እኔ የምጸልየው ከኔ ጋር ሬዲዮ ላለ እኔ የምለው ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ ዓለምን ሴጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። አሜን። በቃ welcome ወደ ኢየሱስ። ይህን ካል ጌታ ገባ። አሁን ከሞት ወደ ሕይወት ታሸግ በቃ ምታመቀ ኢየሱስ ብቻ ስታምን ሌላ ምንም ኢየሱስ ቅድም አልኩህ እኮ መሱድ ዮሐንስ 11 አንብብ 25 ላይ 24 26 በቃ እኔ ትንሣኤ በእኔ የሚያምን ነው ከሞት ወደ ሕይወት ይሻገራል አለ። ሕያው አይሞትም፣ ቢሞት እንኳን ሕያው ይሆናል አለ። አየህ፣ ኢየሱስ ብቻ ነው የሚያደርገው። Welcome ወደ ኢየሱስ። ገና መጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ከዛ ነግሬሃለሁ። እንግዲህ አድራሻ እሰጥሃለሁ። እዛ ሂድ። ፓስተር ተስፋዬ አለማየሁ YouTube፣ ተስፋዬ አለማየሁ ፌስቡክ ላይ ሬዲዮ አለን እዚህ ከሰኞ እስከ እሑድ ማለት ነው። በ mobile phone በቤት phone 518 907 9015 በቃ ሞክሩት፣ ኤደን ሞክሩ። ሲሄድ ስልክ 518 በ mobile phone በቤት 518 907 9015 ምናልባት ያላችሁበት ሀገር ይሰራል እና ስትሞክሩት ይመጣል የኛ ሬዲዮ ማለት ነው። ስለዚህ እግዚአብሔር በኢየሱስ ስም አመሰገንን። ዛሬ ስላስተማርከን፣ ሞት ላይ ስልጣን ስለሰጠህን፣ ምንም አይነት የሞት ፍርሃት ሁሉ ስለተባረረ እግዚአብሔር አባት ሆይ እናመሰግናለን። ይሄ ትምህርት ፍሬ አፍራ፣ ቀንበር ሁሉ ይሰበር፣ ማንኛውም እስራት ይሰበር። እናመሰግናለን in Jesus name አሜን። ስለዚህ ጸጋ ይብዛላችሁ። ዛሬ ትንሽ over ሄጃለሁ። Thank you መንፈስ ቅዱስ እናመሰግናለን። Thank you ጸጋ ይብዛላችሁ። በቃ share አድርጉት። ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ነግሬያቸዋለሁ። Contact ላይ link አለ እዛ Word of Faith የሚል click ስታደርጉት እንትኖች ይከታቸዋል። Website home page ኡ ላይ ሬዲዮ አለ። ሚዲያ ከገባችሁ ማአት ማአት አለ። እንቅስቃሴ ኢትዮጵያ አለ፣ ምን ማአት እዛ ውስጥ አለ። ስለዚህ ኢየሱስ ጌታ ነው። Share አድርጉት፣ ይሄንን ላኩት እና happy holiday። ኢየሱስ ጌታ ነው። እንግዲህ ደስ ይበላችሁ። ጌታ already ተወልዷል። ሰርሷ መጥቶ ስራ ሰርቷል እና ኢየሱስ ጌታ ነው። ሴጣን ላይ ጸጋ ይብዛላችሁ። የደኔ ጸጋ ይብዛልሽ፣ ጸጋ ይብዛላችሁ።